አንድ ወዳጅ አለኝ ለእኔ የሞተልኝ። ቅጣቴ የተቀጣህልኝ፣ አበሳ ከኔ ወሰድክልኝ። ቅጣቴ የተቀጣህልኝ፣ አበሳ ከኔ ወሰድክልኝ። ጌታ ተባረክልኝ፣ ኢየሱስ ተባረክልኝ። ጌታ ተባረክልኝ። ቅጣቴ የተቀጣህልኝ፣ አበሳ ከኔ ወሰድክልኝ። ቅጣቴ የተቀጣህልኝ፣ አበሳ ከኔ ወሰድክልኝ። ጌታ ተባረክልኝ፣ ኢየሱስ ተባረክልኝ። ጌታ ተባረክልኝ። ሞግቴን ተሟግቶ አሸንፎልኛል። ጠላቴ እንዳይከሰኝ ነፃ ነህ ብሎኛል። ይህን ወዳጄን ወዳጄ ነህ ያልኩ ከማንም አብልጬ በልቤ የሾምኩ ለእኔ መልካም በማድረግ የታወቀው፣ መልካም በማድረግ የታወቀው፣
ሰላማችሁ ይብዛ ከያላችሁበት።
ለእኔ መልካም በማሰብ
ደህና ናችሁ ወይ? እንደምን አላችሁ? እኔ በጣም ሰላም ነኝ፣
መልካም በማሰብ
በሰዓቱ መጥቻለሁ። ዛሬ እንግዳ የለኝም፣ ብቻዬን ነው የመጣሁት።
እሱ እግዚአብሔር ነው፣ እግዚአብሔር ነው፣ እሱ እግዚአብሔር ነው፣ እግዚአብሔር ነው፣ እሱ ጌታዬ ነው፣ ጌታዬ ነው፣ እሱ ጌታዬ ጌታዬ ነው።
መዝሙሩ እንዳለቀ ወደ ዋናው ተነሳሁበት ሀሳብ እገባለሁ ስለሚሆን ከእኔ ጋር ቆይታ እንድታደርጉ በጌታ ፍቅር እጠይቃችኋለሁ። መልእክቴ በጣም ሕይወታችሁን የሚቀይር የሚጠቅማችሁ መልካም መልእክት አለኝ። ከቻላችሁ share አድርጉት፣ ለጓደኞቻችሁ አስተላልፉ። ምክንያቱም እንዲህ አይነት መልእክቶች መሰማት አለባቸው። የሚጠቅም መልእክት፣ doctrinally shape የሚያደርገን የሚያሳርፈን መልእክት ካገኘን ሁል ጊዜ share ማድረግ አለብን፣ ለጓደኞቻችን ማድረስ አለብን። እግዚአብሔር መልካም ነው።
ከወዳጅ አብልጦ ወደ የሚጠጋ
እስከዛ እንድታደርጉ የምጠይቃችሁ የጻፍኩትን ርዕስ አንብቡ።
የያዘ እንዳልሆነ ሌላ
ርዕሱን ካነበባችሁ ደግሞ ከታች ሻወር የሚያደርገውንም አንብቡት።
የልቤ የምለው ማነው ከሱ ሌላ? ለእኔ መልካም በማድረግ የታወቀው
መልእክቱ ምን ያህል እንደሚጠቅማችሁ
መልካም በማድረግ የታወቀው
ምን እንደምታገኙበት ጭምር ገብቼ እናገራለሁ።
ለእኔ መልካም በማሰብ የታወቀው
You will never be the same.
መልካም በማሰብ የታወቀው እሱ እግዚአብሔር ነው፣ እግዚአብሔር ነው፣ እሱ እግዚአብሔር ነው፣ እግዚአብሔር ነው፣ እሱ ጌታዬ ነው፣ ጌታዬ ነው፣ እሱ ጌታዬ ነው፣ ጌታዬ ነው።
ለእግዚአብሔር ነው። እግዚአብሔር መልካም ነው። Okay፣ መዝሙሩ አብቅቷል። አሁን ወደ ዋናው point ኤ አልፋለሁ። እንኳን ደህና መጣችሁ once again። እግዚአብሔር መልካም አምላክ ነው። ትናንትና Sunday እህታችን ከነአን ከሩትና ከኤልሮኢ ጋር የብርሃናት አባት በሚል ርዕስ መልእክት ይዘው ቀርበው ነበረ። ያው ልጆቹ አማርኛ በደንብ ስለማይችሉ የቻሉትን ያህል እየቀላቀሉ ለመናገር ሞክረዋል። ከነአን ደግሞ በተቻላት መጠን interpret ለማድረግ ሞክራለች። በዛ ሁሉ ግን የቀረላችሁ ብዙ ነገር እንዳለ ተስፋ አድርጋለሁ። እኔ really በጣም ነው የተባረኩት በመልእክታቸው። ሌሎቻችሁ ደግሞ ብዙዎቻችሁ ደግሞ ያው English ስለምትችሉ ምንም እንዳላመለጣችሁ ተስፋ አድርጋለሁ። ከተናገሩት ካስተላለፉት መልእክት ሲናገሩ በጣም touch አደረገኝ። Inseparably ጌታችን ኢየሱስ ክርስቶስ ከአባታችን ከእግዚአብሔር ጋር ወደ አንድነት እንዴት እንዳመጣን አንደኛዋ ልጅ ትናገር ነበረ። መለየት እስከማንችል ድረስ፣ ራሳችንን ልዩ አድርገን ማየት እስከማንችል ድረስ አንድነታችን የተመሰረተበትን ground ያስቀመጠችበት መንገድ በጣም ነው የገረመኝ። እውነት እግዚአብሔርን ከልቤ አመሰግናለሁ። So እነዛ ልጆች እንደዚህ understand ሲያደርጉ የእነሱን መረዳት ሳይ I was amazed. I said I was amazed. ለካ ያልጠበቅናቸው ትናንሽ ልጆች ያላቸው understanding በጣም እንደዛ ከሆነ እኛ በእግዚአብሔር ቤት ውስጥ ዘመናት የፈጀን ሰዎች ምንድን ነው ያወቅነው፣ እስከዛሬ ምን ነበር ስንሰማ የኖርነው የሚለው ነገር በጣም ያስደነግጠኝ። ትናንትና ካቀረቧቸው ሰዎች ሶስቱ ሴቶች ከነአን ታላቃቸው ነች። እሷ ምናልባት 26፣ 25፣ 26 እስከ 27 ዓመት ቢሆናት ነው እድሜ። በጣም ህፃናቶች ናቸው። አንደኛዋ ሩት 20 ዓመቷ ነው። ብታምኑም ባታምኑ የኮሌጅ ተማሪ ነች አሜሪካ ነገር። ሌላዋ ልጅ ደግሞ እሷም ገና college graduate ያላደረገች ነች። Maximum 22 ወይ 23 ዓመቷ ነው ያችኛዋ እስራኤል ሀገር ያደገችው። በዚህ እድሜ ክልል ውስጥ ያሉ ልጆች እንደዚህ አይነት powerful መልእክት ይዘው ሲቀርቡ እኛ ምንድን ነው ያወቅነው? በእነዚህ ሁሉ ዘመናት የገባን ነገር ምንድን ነው? እውነቴን ነው። I was ashamed of myself. በዚህ ዘመን ሁሉ ያጠራቀምኳቸውና ደረስኩበት ያልኩትን መረዳት እነዚህ ትናንሽ ልጆች ከሚያወሩት explicit message ወይም ደግሞ the highest form of understanding ከሚያወሩት ጋር ራሴን ሳወዳድረው I was ashamed of myself, trust me. Okay, anyway, ያ እንዳለ ሆኖ አድናቆቴንና ያለኝን አክብሮቴን በዚህ ከገለጥኩ በኋላ and I have to come up with something. ዛሬ ይዤ የቀረብኩትን መልእክት please ተከታተሉ። እግዚአብሔር መልካም ያደርግላችኋል። Definitely you like it. ለዛ ነው ከቻላችሁ share አድርጉ። Share በማድረግ አብረን እናገልግል። ይሄ መልእክት ሌሎች ጋር መድረስ አለበት ያልኳችሁ። Share አድርጉ ስትባሉ share ማድረግ የማይከብዳችሁ ሰዎች ብቻ ብትሆኑም ችግር የለውም። ሌሎቻችሁ it's okay, I really understand. Point ኤን ግን በደንብ እንድትከታተሉ ጠይቃችኋለሁ። Alright፣ እኛ የእግዚአብሔር ልጆች ከአባታችን ከእግዚአብሔር ጋር ያለን አንድነት እስከ ምን ድረስ? በደንብ ይህን ነገር ሀሳቡን ያዙት። What's the difference between relationship and fellowship? Fellowship እና relationship ምንድነው ልዩነታቸው? ምን ማለት ነው? ሰው ከእግዚአብሔር ጋር fellowship ም አለው relationship ም አለው። ግልጽ ነው። እምኑ ጋ ነው relate የምናደርገው? እምኑ ጋ ነው ደግሞ fellowship የምናደርገው ከእግዚአብሔር ጋር? ከአምላካችን ወይም ከአባታችን ከእግዚአብሔር ጋር related ከሆንን፣ ዝምድና ካለን፣ ልክ blood related የሆኑ የቅርብ ዘመዶቻችን፣ የስጋ ዝምድናዎቻችን፣ በስጋ የምንዛመዳቸው የደም ዝምድና ያሉን በምድራዊ ቤተሰቦቻችን ውስጥ እንዳሉ ከእግዚአብሔር ጋር fellowship ብቻ አይደለም ያለን፣ relationship ም አለን። Relationship ቀጥታ ዝምድና ሲሆን fellowship ግን የግድ ስጋ ዝምድና ወይም blood relationship አያስፈልግም። ከጓደኛ ጋር fellowship ይደረጋል። ስጋ ዝምድና ግን የለም ከጓደኛ ጋር። ከማታውቁት፣ በዘር ሐረግ ከማትገናኙት፣ እናንተ ጥቁሮች ሆናችሁ ከነጮች ጋር fellowship ሊኖራችሁ ይችላል። Fellowship ማድረግ ይቻላል። ነገር ግን relationship ግን በመዋለድ ብቻ የሚገኝ ነው። እኔ ራሴን relate የማደርገው ዝምድና ከሚዛመዱኝ የስጋ ዘመዶቼ በእናቴና በአባቴ በኩል ካሉት ዘመዶቼ ጋር ብቻ ነው። በጋብቻ ወደ ቤተሰቦቼ የተቀላቀሉ በወንድሞቼ በእህቶቼ በኩል የመጡት በስጋ አይዛመዱኝም። ስለዚህ የስጋ ዝምድና ያለኝ በአባቴና በእናቴ በኩል የሚዛመዱኝ ከዛ ቢያልፍ የኔ ልጆች ካልሆኑ በስተቀረ blood related የሆነ ዝምድና የለኝም ማለት ነው። So የማውራው ከእግዚአብሔር ከአባታችን ጋር ነው። መጽሐፍ ቅዱስ እግዚአብሔርን በአምላክነት ብቻ አልነገረንም፣ በአባትነትም ጭምር ነው ያስተዋወቀን። የጌታችን የኢየሱስ ክርስቶስ አባትና አምላክ የተባለው እግዚአብሔር ብታምኑም ባታምኑም ዛሬ እዚህ ውስጥ ላላችሁ ሰዎች ሊገባችሁ ይችላል፣ ላይገባችሁ ይችላል። I can't help it. However, I'm here to tell you and I gotta tell you, እግዚአብሔር አምላካችሁ ብቻ ሳይሆን አባታችሁም ነው። ስለዚህ you are directly related to your heavenly Father and at the same time you have a fellowship with your heavenly Father. Okay. ከአባታችን ከእግዚአብሔር ጋር ሁለት ነገር እንዳትረሱ። There is a relationship and fellowship. Relationship ኣችን ቀጥታ ዝምድናችን ሲሆን ልክ እኛ ከስጋ ዘመዶቻችን ጋር related እንደሆንን እንዲሁ fellowship ደግሞ ዝምድና ከሌላችሁ በዘር ሐረግ ከማትገናኙት ጋር fellowship ልታደርጉ ትችላላችሁ። I am here to make it clear. Alright? እግዚአብሔር አባታችንም ነው። Fellowship አብረን የምናደርግ ወዳጃችን ጓደኛችንም ነው አስፈላጊ ከሆነ። መጽሐፍ ቅዱስ ይላል ወይ? Of course. Praise the Lord። በዚህ አጋጣሚ ሕዝቅኤል ላይ ትላንትና አንድ ነገር አንብቤ በጣም ገርሞኛል። ውሃው ከቤተ መቅደስ የሚመነጭ አንድ ውሃ፣ አንድ ወንዝ ከቤተ መቅደስ ከዙፋኑ ስር ይወጣል። ከቤተ መቅደሱ የተነሳ ውሃ ሲሄድ ታስታውሳላችሁ። ውሃው በሚያልፍባቸው area ዎች ወንዝ ነው እና ወንዝ by default, by the way, flow የሚያደርግ ነው። የምን ምሳሌ ነው? የ revelation ምሳሌ ነው። ወንዝ fresh ወንዝ ነው፣ fresh ውሃ ነው የሚያልፈው። አንድ ቦታ የታቆረ የኩሬ ውሃ ከሆነ ግን የሚገርማችሁ contaminate የመደረግ chance ኡ ሰፊ ነው። የወንዙ ውሃ በሚያልፍባቸው ቦታዎች ሁሉ አሳዎች ይመረትባቸዋል። ህይወት ያላቸው ነገሮች ከዛ ውሃ ውስጥ ይወጣሉ አለ። የታቆረው ውሃ ውስጥ ግን አለ ጨዋማና የታቆረ ከመሆኑ የተነሳ ህይወት ያለው ነገር ከዛ ውስጥ ሊገኝ አልቻለም። ይህን ነገር ወደ understanding አምጡት። የአንዳንዶቻችን understanding የታቆረ ነው። ድሮ እዛ ሙሉ ወንጌል የሰማነው ብቻ ነው እውነት የሚመስለን። Enlighten yourself, my friend። የ revelation መጨረሻ ላይ የደረሰ ማንም የለም። ከእውቀት ከፍለን እናውቃለን ተብሎ ተጽፏል። የእውቀታችን ጥግ ወደ እግዚአብሔር ፍጹም ሙላት ደርሶ እስከ መሞላት ድረስ ነው። I think ቱሉን ያየሁት መሰለኝ እዚህ ውስጥ። ቱሉ, are you there? ካለስ confirm አድርገኝ። አንድ ጓደኛ ነው ያየሁት መስለኛል። ብዙ ጊዜ ቱሉ ቱሉ ስል ትሰማላችሁ። He's from New York። ቱሉን ያነሳሁበት ምክንያት ባለፈው አንድ አስደናቂ ነገር ነግሮኛል። ስማ አለኝ። ምንድን ነው ያለኝ? በአሁኑ ሰዓት ብትጠይቀኝ አለ ከተረዳኸው መንፈሳዊ understanding፣ ከገባህ መንፈሳዊ እውነት፣ ከደረስክበት መረዳት ምን አተረፍክ ብለህ ብትጠይቀኝ አለ፣ let me tell you አለ፣ የገባኝ መረዳትና ያወቅኩት መንፈሳዊ እውቀት የደረስኩበት level ያተረፈልኝን ልንገርህ አለ። At least ያለ ፍርሃት እኖራለሁ አለ። Praise the Lord. So am I። እውነት ለመናገር እግዚአብሔር ምስክሬ ነው። እኔም አልፈራም። At least በጌታ ቤት የገባኝ መረዳት ከአባቴ ጋር አንድ መሆኔ፣ አባትና ልጅ መሆናችንና to that extent የቤተሰቡ አካል መሆኔ ያገኘሁት መንፈሳዊ መረዳት የመረዳት ጥልቀትና ከፍታ ያመጣልኝ ምን መሰላችሁ? አንደኛ ያለ ፍርሃት ነው የምኖረው። ሁለተኛ መሆን የምፈልጋቸውን ነገሮች አቅጣጫዬ ይሁንና ውሳኔ ልወስን እንጂ አለኝ። መሆን የምፈልገውን በሙሉ አሁን ተነስቼ እንደ አንድ እንደ ትንሽ ልጅ አለ ካሌጅ እንደሚሄድ ተማሪ መሆን እችላለሁ ብሎኛል። እግዚአብሔር ምስክሬ ነው። እኔም ልክ እንደሱ ነኝ። መሆን የምፈልገው ለምሳሌ አለኝ አሁን ተነስቼ medical school ሄጄ field ኤን ቀይሬ አለ፣ የተማረ ነው ልጁ። Field ኤን ቀይሬ ከ scratch ተነስቼ medical school ሄጄ medical doctor መሆን ፈልጋለሁ ብል ወይ aerodynamics whatever አጥንቼ የሆነ ሌላ ዓለም ውስጥ መግባት ፈልጋለሁ ብል አለ የመወሰን ጉዳይ እና በዛ በኩል ልሂድ አልሂድ የሚለው ውሳኔ ላይ የመድረስ ጉዳይ እንጂ አንዳች የሚከብደኝ ነገር የለም ሲለኝ I was shocked። ግን እውነት ለመናገር እኔም እንደሱ ነኝ። መሆን የምፈልገው ለምሳሌ የመወሰን እና ያለመወሰን ጉዳይ እንጂ ምንም የሚያግደኝ ነገር የለም ካሁን በኋላ። I know we have the potential to do everything and to be anything.
ክብር ለኢየሱስ ይሁን። Watch and listen to me. የምንሰማቸው እነዚህ አይነት ድንቅ revelation ኖች የምንሰማቸው ወደዚህ ከፍታ ካላመጡን፣ at least ከ depression በላይ የማያኖርን ከሆነ፣ at least ሰዎች ሁሉ በፍርሃት ወዲያ ወዲህ በሚሉበት ሰዓት ከ fear በላይ የማያኖረን ከሆነ፣ you are not making something out of this revelation. አንተና አባትህ አንድ መሆንህ at least ከፍርሃት በላይ፣ ችግር በህይወት አይመጣም አላልኩም። ከ fear በላይ፣ ከጭንቀት በላይ፣ በዚህ ዓለም ካለ ጣጣ በላይ ሊያኖርህ የማይችል ከሆነ still ያ revelation የራስ አላደረክም። እኔና አባቴ አንድ ነን ብዬ ስፈራ አልገኝም። እዚህ ጋር ነው። አንድነታችን አባትና ልጅ መሆናችን ነው። Immediate person መሆኔ ነው። ስለዚህ ሕዝቅኤል ላይ የታቆረ ውሃ ይላል። ህይወት ያለው ነገር በሙሉ በዛ ውስጥ ህይወት exist አያደርግም። ውሃው ግን flow በሚያደርግበት፣ ወንዙ በሚያልፍበት ግን ህይወት ያለው ነገር አሳዎች ሁሉ ይገኙበታል ይላል። ውሃው እየተፈወሰ ይሄዳል። ምክንያቱም fresh ውሃ ነውና የሚመጣው። If you are not growing with the newer understanding፣ ድሮ የሰማነውን ብቻ እሱን በቃ የሆነ የእውቀት መጨረሻ መስሎን እዛው ጋር ዝም ብለን አንተ ተራ ሰው ነህ፣ እግዚአብሔር ሰማይ ነው ያለው፣ አንተ እዚህ ነው ያለው ተብሎ እየተነገረ በዛ ካለ፣ በዛ ላይ ከቆምክ ሃይማኖተኛ ሆኖ ከመቅረት የሚከለክለን የለም። ሃይማኖተኝነት ደግሞ ጥሩ አይደለም። የታቆረ እቋሪ ውሃ ከመሆን፣ የእቋሪ understanding ይዞ ከመሄድ፣ በወንዝ የተመሰለው fresh understanding፣ ክብር ለእግዚአብሔር ይሁን። እግዚአብሔር ማወቅ የሚያልቅ ነገር አይደለም። ወደ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሞሉ ከተባለ ተሞልተህ ካላለቅ ለምንድን ነው ራስህን የምትገድበው? አድገህ አድገህ እግዚአብሔርን ትሆናለህ ያለ የለም። አድገህ አድገህ ጥሩ የእግዚአብሔር ልጅ ትሆናለህ እንጂ ከዛ የትም መሄድ አትችልም። ያላለቀ እድገት አለ። እሱም በመንፈሳችን ሳይሆን በነፍሳችን የእውቀት ክፍል ነው። Friends፣ ዛሬ focus ያደረግኩባቸውን point ኦች ከኔ ጋር ሆናችሁ በደንብ የምትከታተሉ ከሆነ basic የሆኑ ነገሮችን ትቼላችሁ መውጣት እፈልጋለሁ። በደንብ አዳምጡኝ። እዚህ ጋር there is a difference between relationship and fellowship. ከአባታችን ጋር relationship ኣችን እስከምን ድረስ ነው? መጀመሪያ relationship ኡን ልናገር። እስከምን ድረስ ካላችሁ የአባትና የልጅ ዝምድና ነው ያለን። ሐዋርያት ሥራ ምዕራፍ 17 ላይ በግልጽ መጽሐፍ ቅዱስ ዘመዶቹ ነን ይላል። በደንብ አዳምጡኝ። ዘመዶቹ ነን፣ የእግዚአብሔር ዘመዶች ከሆናችሁ ብሎ ይጀምራል። ከእናንተ አንዳንድ ባለቅኔዎች ዘመዶቹ ነንና እንዳሉት በእርግጥም ዘመዶቹ ነን። የእግዚአብሔር ዘመድ ነኝ የሚል ሰው እስቲ ምልክት ይስጠኝ እዚህ ጋር። Give me something, say something. ዘመድ ነኝ የሚል ሰው ምልክት ይስጠኝ እዚህ ጋር። አዎ ዘመድ ነኝ የሚል ሰው type ያርግልኝ። እኔ ኃይሉ ዮሐንስ የእግዚአብሔር ዘመድ ነኝ። ዝምድናህ እስከ ምንድን ነው ብለህ ጠይቀኝ። አጎትህ ነው ወይስ አያትህ ብለህ ጠይቀኝ። አያቴም አይደለም፣ አጎቴም አይደለም፣ እግዚአብሔር ወንድሜም አይደለም፣ ወላጅ አባቴ ነው። ይገባሃል? ጌታችን ኢየሱስ ክርስቶስ አለ መቅደላዊት ማርያምን እንዲህ ብሎ ነገራት። ወደ ወንድሞቼ ሂጂ፣ ገና ወደ ሰማይ ስላላረግኩ ወደ አባቴ ስላልሄድኩኝ እባክሽን አትንኪኝ። ይልቁንም ወንድሞቼ ጋር ሂጂና በገሊላ ይቀድማቸዋል ብለሽ ንገሪያቸው። ከዚያ በኋላ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ብሏችኋል ብለሽ ንገሪልኝ አላት። What? ለምንድን ነው እንደዚህ አይነት ቋንቋ መናገር ያስፈለገው ኢየሱስ? Jesus said ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብሏል ብለሽ ንገሪያቸዋል። Well, I am talking about relationship and fellowship. ምንድን ነው ጥቅሙ ይሄ ነገር ታውቃላችሁ? ከፍርሃት በላይ መኖር የምትፈልጉ ከሆነ፣ በየትኛውም አቅጣጫ በ confidence ለመኖር የሚፈልግ በእግዚአብሔር እውቀት ማደግ አለበት። Come out of religious፣ ከሃይማኖት እውቀት ወጣ ማለት ያስፈልጋል ማለት ነው። አይ የሃይማኖት እውቀት ይሻለኛል፣ ሲወርድ ሲዋረድ የመጣ ነው ምመርጠው ለሚል ሰው I cannot help it, my friend. I don't have a word to tell you. But I'm here to tell you the knowledge of God. Knowledge can be converted into wisdom. Wisdom can be converted into innovation. Something like that benefits your life. Praise the Lord. ክብር ለእግዚአብሔር ይሁን። Okay, Relationship ኣችን ሲመጣ በቀላሉ አጭር ነገር ተናግሬ ልሂድ። ዋና ነገር መረሳት የሌለበት ነገር፣ by the way እንደኔ አይነት understanding ያለው ሰው የሆነ ሰው አግኝቼ ሬቨረንድ አይክ የሚባል ሰው page ላይ ለጥፌዋለሁ። ተመሳሳይ ኢየሱስ ክርስቶስ የሞተው አለ ከአባታችን ጋር አንድ ሊያደርገን ነው። ድሮም አንድነታችን የትም አልሄደም አለ። በደንብ አዳምጡ። እዚህ ጋር ሬቨረንድ አይክን ተውት፣ የራሴ መረዳት ላውራ። Relationship በተመለከተ relationship ኣችን የተመሰረተው ከእግዚአብሔር በወጣን ጊዜ ነው። የሰው ልጅ ከእግዚአብሔር ተወልዶ ነው የእግዚአብሔር ልጅ የሆነው። መወለድ ማለት ከሚስት መወለድ ማለት አይደለም። ዘር ባለበት ቃል ከእግዚአብሔር መገኘት ማለት ነው። መቼ ነው ሰው ከእግዚአብሔር የተገኘው? በዘፍጥረት ምዕራፍ 1 በእውነት ቃል አስቦ ወለደን ተብሎ ተጽፏል። ታስበን የተወለድነው በዛው የእውነት ቃል ነው። ምን በሚል የእውነት ቃል? አስቀድሞ ባወቀን የእውነት ቃል ሰው በእኔ መልክና በእኔ አምሳል ይሁን ማለት ነው የእግዚአብሔር ልጅ ማለት። ሌላ ተአምር አይደለም። ሰው ልጅ ከእግዚአብሔር መልክና አምሳል combine የተደረገ የእግዚአብሔር reflection ነው። የእግዚአብሔር አምሳል የሆነው ሰው በዘፍጥረት ምዕራፍ 1 ከቁጥር 26 28 ከእግዚአብሔር በመወለድ የእግዚአብሔር ዘመድ ሆንን። መጽሐፍ ቅዱስ ዘመዶቹ ነንና ብሎ ይናገራል። By the way ዘመዶቹ ነን ያለው ሐዋርያው ጳውሎስ ወንጌል እየሰበከ ለማያምኑ ግሪካውያን ነው እንደዛ ብሎ የነገረው። ሰው የእግዚአብሔር ዘመድ ነው። ሰው በመሆኑ ነው፣ ክርስቲያን አላልኩም። ዝምድና አይበላሽም። የተበላሸው fellowship ነው። Can you imagine? ከኔ ጋር ናችሁ? Relationship የትም የሚሄድ አይደለም። ሬቨረንድ አይክ ደስ ያለኝ ነገር ምን አለ? ሰው ከእግዚአብሔር ልብ መቼውም አልወጣም አለ። የጠፋው ልጅ ከእግዚአብሔር ልብ አለ በፍጹም አልጠፋም። God was watching አለ፣ looking for the son down the street፣ ከዛሬ ነገ ይመጣል ብሎ ሲመለስ የጠፋው ልጅ መጣ እንጂ የጠፋው ዕቃ አልመጣም። ይገባችኋል? ዝምድናችን ከእግዚአብሔር ጋር ያለው ዝምድና እንዲህ ወልቆ የሚጠፋ ነገር አይደለም። እኔ ከአባቴ ቤት ከነ ዮሐንስ ቤት ወጥቼ አልፈልጋችሁም ብዬ ብጠፋ፣ cancel አድርጌ last name ኤን ቀይሬ ብወጣና ውጪ ብኖር ወይም adopt ተደርጌ ወስጄ አሜሪካን ሀገር በህፃንነት አምጥቶ ፈረንጆች ቢያሳድጉኝ ቋንቋዬ እንግሊዝኛ ይሆናል። የምበላው ምግብ እንጀራ ሳይሆን ሳንዱች ይሆናል ወይ ፒዛ ይሆናል። ማንነቴ ኢትዮጵያዊነቴና ከዛ ከወጣሁበት ቤተሰብ ያገኘሁት ዘር ግን delete አይደረግም። የሰው ልጅ ከእግዚአብሔር ነው የተገኘውና የሚያምን ቢሆን የማያምን ዝርያው የትም አልሄደም። Cover ነው የተደረገው። የተበላሸ part ላሳያችሁ እፈልጋለሁ እዚህ ጋር። Hey፣ ተረጋጉና በደንብ ስሙ። ቆላስይስ ምዕራፍ 1 ላይ እንደዚህ ይላል፣ በሐሳባችሁ ጠላቶች ነበራችሁ ይላል። የሐሳብ ጠላትነት የተፈጠረው የሐሳብ ጠላትነት መንፈሳችን ጋር አይደለም፣ ነፍሳችን ውስጥ ነው ያለው። Relationship ምንም አልሆነም። የተበላሸው fellowship ነው። ሰው በአስተሳሰቡ ጠላት ሆነ። ጠላትነት መፈጠር ማለት ሰው በእግዚአብሔር ላይ ጦር ይዞ ተነሳበት ወይ ሰይፍ መዘዘበት ማለት አይደለም። የሐሳብ ልዩነት ማለት ነው። ለምሳሌ በአካሄዱ ሰው የመስቀሉ ጠላት ነው፣ ብዙዎች በአካሄዳቸው የመስቀሉ ጠላት ናቸው ሲል ኢየሱስ የሚባለውን ሰው ካልገደልነው ካልወጋነው ጦር ያዙበት ማለት ሳይሆን የክርስቶስ ኢየሱስ ሞትና ትንሣኤ አለመቀበል ጠላትነት ስለሆነ ነው። በሐሳባችሁ ጠላቶች ነበራችሁ የሚለው ቋንቋ ከእግዚአብሔር ጋር ተገናኝቶ የሆነ ቦታ ተጣልተው ነበር ለማለት ሳይሆን ሐሳቤ እንደ ሐሳባችሁ አይደለም፣ መንገዴ እንደ መንገዳችሁ አይደለም እንደተባለው ነው። ልረዳችሁ ፈልግ ነበር፣ ኃጢአታችሁ ከእናንተ ሰውራኛለች። ኢሳይያስ ምዕራፍ 59። የጥል መጋረጃ የጥል ግድግዳ ካልፈረሰ ሰውና እግዚአብሔር መታረቅ ስለማይችሉ ነው። Are you with me? What's the difference between relationship and fellowship? የሰው relationship ተበላሸ የምንለው የ fellowship መበላሸት እንጂ ዝርያ ተነቅሎ የሚወጣ አይደለም። ለዚያ ነው የጠፋው ልጅ ተመልሶ በመጣ ጊዜ down the street እያየ የነበረው፣ ሁሌ ሲጠባበቅ የነበረው አባት ልጅ በመጣ ጊዜ የጠፋው ልጄ መጣ ነው ያለው እንጂ የጠፋው እቃዬ መጣ አላለም። የጠፋው ፍጥረቴ አላለም። የጠፋውን ልጁን ልጄ ጠፍቶ ነበር አሁን ተገኝቷል፣ ሞቶ ነበር አሁን ሕያው ነው፣ ጠፍቶ ነበር አሁን ተገኝቷል። መጽሐፍ ቅዱስ እንዲህ ይላል፣ በኃጢአታችሁና በበደላችሁ ጠፍታችሁ ሙታን ነበራችሁ፣ አሁን ግን በክርስቶስ በእርሱ ሆናችሁ ሕያዋን ናችሁ ይላል። ይህ ልጄ ሞቶ ነበር አሁን ሕያው ነው።
ጠፍቶ ነበር፣ አሁን ተገኝቷል። ልጄ ብሎ ጠራው፣ እሱም አባቴ አለው። አባትና ልጅ ተገናኙ። ሲተያዩ ልጁ አባቱን ይመስላል። አባቱም ሲያየው አይኖቹን በአይኑ አየ። ልጅ ሲመለከተው ብዙ ላይለምደው ሊችል ይችላል። አእምሮ ማደስ ይጠበቅበት ይሆናል የዛም ቤተሰብ ባህሪ ለመልመድ። ዝርያ ግን የትም አልሄደም። የሰው ዘር የእግዚአብሔር ዘር ነው። የተገኘነው ከእግዚአብሔር ከአባታችን ስለሆነ ዝርያችን ያን ይመስላል። Friends፣ ዮሐንስ ወንጌል ምዕራፍ 10 ነው። መጀመሪያ መዝሙረ ዳዊት ምዕራፍ 82ን ሁላችሁም እንድታወጡ እጠይቃችኋለሁ። ለመማር ተዘጋጁ ብያችሁ ነበረ። እግዚአብሔር የተመሰገነ ይሁን። Be with me፣ ትንሽ ጊዜ ከኔ ጋር ቆይታ ብታደርጉ አንድ የተጨበጠ ነገር ይዛችሁ ትወጣላችሁ። እግዚአብሔር በአማልክት ማህበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ሐሰት ትናገራላችሁ? እስከ መቼ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛውም ለምስኪኑም ጽድቅን አድርጉ። ብቸኛውና ችግረኛውን አድኑ፣ ከኃጢአተኞች እጅ አስጥሏቸው። አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ። እነዚህ አማልክት የተባሉት እግዚአብሔር በአማልክት level ሲያያቸው፣ አማልክት የሚባለው ቋንቋ የሚመለኩ ማለት አይደለም፣ የሚገዙና የሚፈርዱ ማለት ነው። አምላክ የሚለው ኤሎሂም ከሚለው የተወሰደ ቋንቋ ነው። ኤሎሂም የሚለው direct translation ኑ ሂዱና ጉግል አድርጋችሁ እዩ። Judges and rulers ማለት ነው። ገዢዎችና ፈራጆች ማለት ነው አማልክት ማለት። አምላክ ካለ የሚገዛና የሚፈርድ ማለት ሲሆን አማልክት ካለ ደግሞ ገዢዎችና ፈራጆች ማለት ነው። ኤሎሂም የሚለው በቀጥታ አማልክት ወደሚል ይተረጎማል። ስሙ በደንብ። አሁን እዚህ ጋር አማልክት የሚለውን ኤሎሂም ነው የሚላቸው። የሚገርማችሁ ገዢዎች ናቸው፣ ገዢዎችና ፈራጆች የ universe ኤሎሂም ናቸው። No፣ የ universe ኤሎሂም እግዚአብሔር ነው። የምድር ኤሎሂሞችን ነው የሚያወራው እዚህ ጋር፣ የምድር ገዢዎች። በመሰረቱ አዳም እና ሔዋን ኃጢአት ባይሰሩ ኖሮ ግዙ ሲል ባረካቸው ተብሎ ስለተጻፈ የምድር ኤሎሂም የሰው ልጅ ነው። ነገር ግን አሁን እዚህ ጋር specifically የሚያወራው ገዢዎችና ፈራጆች የህዝቡን አለቆች የነበሩትን ነው። በደንብ ስሙ። አያውቁም፣ አያስተውሉም። እነማን? እነዚህ አማልክቶች በጨለማ ውስጥ ይመላለሳሉ። የምድር መሰረቶች ሁሉ ተናወጡ። ተመልከቱ ቁጥር 6 ላይ እኔ ግን አለ እግዚአብሔር፣ እኔ ግን ማን ብዬ ነው የምጠራችሁ አለ? አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። ሁላችሁም የልዑል ልጆች ናቸው ሲባል አንዳንዶች ሃይማኖተኞች ይመጡና አዎ እነከሌ እነከሌ ናቸው የልዑል ልጆች እንጂ እኛ አይደለንም ይላሉ። የኔ ወንድም አንተ ላትሆን ትችላለህ። Keep it for yourself, you're religious። እኔ የእግዚአብሔር ልጅ ነኝ። ድሮም የእግዚአብሔር ልጅ ነኝ፣ አሁንም የእግዚአብሔር ልጅ ነኝ። ድሮ የተፈጠረው በኃጢአቴ ጠፍቼ ነበረ። አባቴ ፈልጎ አገኘኝ። ካለሁበት ጨለማ፣ ሲኦል ያለሁበት የጨለማው ዓለም ድረስ መጥቶ ፈልጎ አገኘኝና ወደ ቤት መለሰኝ። ታሪኩ ይሄ ነው። ተረጋጋ። ምንም እዚህ ጋር ሌላ የሚወጣ ነገር የለም። ቁጥር 6 እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ አልኩ ተብሎ ተጽፏል። በቀጥታ ዮሐንስ ወንጌል ምዕራፍ 10 ሂዱልኝ። By the way፣ በ theology ህግ ምን ይባላል መሰላችሁ? አንድ የሚባል ነገር አለ። አንድ የብሉይ ኪዳን ቃል በአዲስ ኪዳን ጸሐፊዎች ወይ በኢየሱስ ክርስቶስ ወይ በደቀ መዛሙርቱ በአዲስ ኪዳን ውስጥ ተደግሞ ካልተጠቀሰ በስተቀረ ብሉይ ኪዳን ውስጥ ያለን ሐሳብ ወስደን doctrine ላዩ ላይ መመስረት አንችልም ይላሉ። ትክክል ናቸው። እንደዛ ካልሆነ ሁሉም የየራሱን doctrine ሊፈጥር ነው ማለት ነው። በብሉይ ኪዳን ውስጥ የተጠቀሰን ሐሳብ ወስደን ላዩ ላይ ትልቅ major doctrine መመስረት አንችልም። ለምሳሌ ሶስት ተራራ በብሉይ ኪዳን ውስጥ ሲያይ አንድ ሰው ሶስቱን ስላሴ ያሳያል ብሎ እዚህ ጋር መጥቶ ችግር ሊፈጥርብን ነው ማለት ነው። ሶስት ዛፍ ካየ ሶስቱ ስላሴ ናቸው ሊለን ነው ማለት ነው። ወይም አንዳንዶች እንደሚሰብኩት አምስቱ ዳዊት አምስት ጠጠሮች ከኤላ ሸለቆ ጎልያድን fight ለማድረግ አምስት ድንጋዮችን አነሳ ይላል። ወገኖች፣ አምስቱን የአዲስ ኪዳን office ኦች፣ ለቤተ ክርስቲያን የተሰጡትን office ኦች ወንጌላዊነትን፣ ነቢይነትን፣ ፓስተርነትን፣ ሐዋርያነትንና አስተማሪነትን ያመለክታል ብሎ ይሰብካሉ። አይቻልም። ምክንያቱም በአዲስ ኪዳን ተደግሞ አልተጠቀሰም። አምስቱ ድንጋዮች የሚያመለክቱት አምስቱን ድንጋዮች ነው። Period። ዳዊት ጎልያድን ጭንቅላቱን የመታው በአንዲት ጠጠር ነው። ስለዚህ በየትኛው ነው ከአምስቱ በየትኛው ነው፣ በየትኛው office ነው የሰይጣን ጭንቅላት ተመታው ተብሎ ሲጠየቁ መልስ የለም። ምናልባት ሐዋርያዊ ነው ይላሉ። አንዳንዶቹ ነቢይ ነው ይላሉ። ነቢይ ነኝ የሚሉት ካሉ፣ ሐዋርያ ነኝ የሚሉት ደግሞ በሐዋርያዊ ነው ይላሉ። ፓስተር ነኝ የሚል ካለ ደግሞ በፓስተርነት ነው ሊሉ ሊጣሉ ነው ማለት ነው። መጽሐፍ ቅዱሳዊ አይደለም። አንድ ሰው ያንን ማስተማር ይችላል። በብሉይ ኪዳን ዘመን ዳዊት እንዴት በአንዲት ጠጠር አምስት ድንጋዮች ወስዶ ከአምስቱ ድንጋዮች መካከል በአንዷ እንዴት ጎልያድን መትቶ እንደጣለ ማስተማር ይችላል። 40 ደቂቃ አስተምሮ መውረድ ይችላል። ወንድሜ ሆይ፣ አንተም በእጅህ ምን አለ ዛሬ? ዳዊት አምስት ጠጠሮች ድሮ የሚጠቀምባቸው በእጁ ባለው ነገር ነውና እግዚአብሔር የሚሰራው። በእጁ የተገኘው የእረኛ ወንጭፍና አምስት ድንጋዮች ናቸው። እግዚአብሔር በዛ ለእስራኤል መድኃኒትን አምጥቷል። ወንድሜ፣ አንተ በእጅህ ያለው ዲግሪ ምን ያህል ነው? ወይ 12ኛ ክፍል ነህ ወይ ደግሞ በእጅህ ያለህ ምንድን ነው? በዛው ታላቅ ነገር አደርጋለሁ ይልሃል እግዚአብሔር ብሎ መስበክ ይችላል። በአምስት እንጀራና በሁለት ዓሳ ያን ሁሉ ህዝብ መግቦ 12 መሶብ ተርፏል። God did it. Okay፣ ሙሴን ሲመጣ እግዚአብሔር ሙሴ በእጁ ባለው ነገር ነው እንጂ የተጠቀመው ሌላ some kind of fairy tale የሆነ ነገር magic አልፈጠረም። በእጅህ ምንድን ነው ያለው አለው። በትር ነው ያለኝ አለው። እስቲ ጣላት አለው። ጣለ፣ እባብ ሆነች። አንሳት አለው። በትር ሆነች። በል በዚች ነው ድንቅ ነገር የማደርገው አለው። በዘመኑ ሁሉ ሙሴ ያደረገውን ነገር ሁሉ ያደረገው በዛች በትር ነው። Are you with me? ስለዚህ በብሉይ ኪዳን ዘመን አምስት ድንጋዮች ዳዊት ወስዶ ጎልያድን መታ የሚለውን ቃል ወስደን doctrine መመስረት አምስቱን office ያሳያል ማለት አንችልም። ለምን? በአዲስ ኪዳን ጸሐፊዎች ወይም በኢየሱስ ወይ በደቀ መዛሙርት ተደግሞ አልተጠቀሰም። ስለዚህ theologian ምን ይላሉ? በአዲስ ኪዳን ከብሉይ ኪዳን አንድ ቃል ወስደን በአዲስ ኪዳን ደግሞ ካልተጠቀሰ በስተቀር doctrine ላዩ ላይ መመስረት አንችልም የሚሉ እስማማለሁ። ምክንያቱም ቅድም እንዳልኩት ሶስት ዛፍ ያየ ሶስቱን ስላሴ ያሳያል ሊለኝ ነው እዚህ መጥቶ። No፣ ስላሴ by the way እንደዛ ነው የምንማረው። ስላሴ portrait ተደርጎ በመጽሐፍ ቅዱስ picture ኡን ነው የምናየው። Put the puzzle together, okay። የስላሴ ትምህርት እንደዚህ እንጂ ሶስት ሽማግሌ ጎን ለጎን አድርገህ ልታሳየኝ አትሞክር፣ ያሰናክለኛል። እንደዛ ከሆነ። Are you with me? Okay። መጽሐፍ ቅዱስ ግልጽ ነው። እውነቴን ነው የምላችሁ። ስለዚህ theologian በሚሉ እስማማለሁ ብያችኋለሁ። መዝሙረ ዳዊት ምዕራፍ 82 ላይ እኔ ግን አልኩ አለ፣ ሁላችሁም የልዑል ልጆች ናችሁ፣ ደግሞም አማልክት ናችሁ አልኩ አለ እግዚአብሔር። እነሱ አያውቁም፣ በጨለማ ዝም ብሎ ይርመሰመሳሉ አለ። እኔ ግን አማልክት ናችሁ አልኩ። አሃ፣ ሰዎቹ ስለ ራሳቸው ማንነታቸውን የልዑል ልጆች እንደሆኑ፣ አማልክቶች እንደሆኑ፣ አማልክት ማለት ገዢዎችና ፈራጆች ማለት ነው። ልብ አድርጉ። የሚመለክ ማለት አይደለም። አምላክ የሚለው ቋንቋ judge ruler ማለት ነው። አማልክት ከሆነ ደግሞ፣ ብዙ ከሆነ ደግሞ ኤሎሂም ከሚለው ቃል ነው እንዳለ የተወሰደው፣ judges and rulers ማለት ነው። ስለዚህ እኔ ግን አልኩ ሁላችሁም የልዑል አምላክ ልጆች ናችሁ፣ የልዑል ልጆች ናችሁ፣ ደግሞም አማልክት ናችሁ። Okay፣ originally የሰው ልጅ ሲፈጠር በዘፍጥረት ምዕራፍ 1 ላይ ከቁጥር 26 ጀምሮ በአየር በየብስና በባህር ያሉትን ሁሉ ግዙ ሲል ባረካቸው። እነዚህ ገዢዎች የሰው ልጅ ሊገዛ ነው። አስቡ እንግዲህ፣ ገዢ ማለት እግዚአብሔር ጣልቃ ሳይገባበት በ three dimension ውስጥ ሊገዛ man was authorized, let them have dominion ተብሏል። ስለዚህ የሰው ልጅ በሙሉ ነው፣ አዳምና ሔዋን እያልኩ እንዳይመስላችሁ። ዘፍጥረት ምዕራፍ 1 ቁጥር 26 28 ስለ ሰው ዘር በሙሉ ነው የሚያወራው። እኔም ያኔ ነው የተወለድኩት። Seed ሰጠ እግዚአብሔር፣ ዘር ነው የሰጠው፣ መንፈሳዊ ዘር ነው የሰጠው። ሰው የተወለደው በእግዚአብሔር ልብ ነው። በስጋ exist ያደረገው አዳም ነው። የመጀመሪያው የስጋ ዘር ነው ማለት ነው እሱ። Here is my point። እኔ ስለዛ ጉዳይ አይደለም እያስተማርኩ ያለሁት። በአዲስ ኪዳን ተደግሞ ተጠቅሷልና I want you to focus on John chapter 10. Come on. እንግዲህ በዛ የተጠቀሰው በአዲስ ኪዳን ተጠቅሷልና I can create any doctrine on it as long as I am in line with the word of God. ለምሳሌ ይከተላቸው የነበረውም አለት እሱም ክርስቶስ ነው ተብሎ ከብሉይ ኪዳን ተጠቅሷል። ሐዋርያ ጳውሎስ ጠቅሶታል። ክርስቶስ ነው ብዬ መስበክ እችላለሁ፣ ምክንያቱም Paul confirm አድርጓልና። እዚህ ጋር አማልክት ናችሁ አልኩ የሚለውን ኢየሱስ ደግሞ ጠቀሰው። እንዴት? ሁላችሁም ምን ብሎ ነው እዛ ጋር? መዝሙረ ዳዊት ምዕራፍ 82 ቁጥር 6 ላይ ሁላችሁም አማልክት ናችሁ፣ የልዑል አምላክ ልጆች ናችሁ የሚል ቃል አለ። አማልክት ናችሁ ማለት እንግዲህ ምን ማለት ነው? Judges and rulers፣ ፈራጆችና ገዢዎች ናችሁ። ምክንያቱም የፈራጅነታችሁና የገዢነታችሁ ምንጭ የልዑል ልጆች ስለሆናችሁ ነው እያለ ነው። ምክንያቱም የልዑል ልጅ ልዑል ነው። የንጉስ ልጅ ንጉስ ነው የሚሆነው። የአምላክ ልጅ አምላክ ነው። አምላክ ማለት የሚመለክ እግዚአብሔር፣ by the way፣ አምላክ የሚለው የሚመለክ ማለት አይደለም። Judges and rulers ማለት ነው። እንዳትረሱ ይሄንን። እግዚአብሔር የ universe ኤሎሂም ነው። የሰው ልጅ ደግሞ በዚህ በሶስቱ dimension ውስጥ ፈራጅና ገዢ ነው። ግዙ ሲል ባረካቸው ያለው እግዚአብሔር አይጸጸትም። በደንብ ስሙ። ምዕራፍ 10 ቁጥር ከእንትን ጀምሬ ላንብበው፣ ከላይ ጀምሬ ላንብበው።
በጎቼ ድምፄን ይሰማሉ፣ አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም። ስሙ፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። ምንድን ነው? ቁጥር 28 እና 29 እስቲ ጎን ለጎን አድርጉት። ቁጥር 29 የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም ማለት። እዚህ ጋር ስለ ከአባት እጅ መንጠቅ አለመቻል ነው የሚያወራው። ቁጥር 28ስ እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም። What? እዚህ ጋር ከእጄ ማንም አይነጥቃቸውም ማለት፣ 29ኛው ላይ ደግሞ ከአባቴ ማንም አይነጥቃቸውም ማለት ነው። ይሄ ነገር ሁለት እዚህ ጋር ከእጄ ማንም አይነጥቃቸውም ማለት፣ ቁጥር 29 ላይ ደግሞ ከአባቴ ማንም፣ የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ሊነጥቃቸው ማንም አይችልም። ምን ማለት ነው? ይሄ እንግዲህ ከእጄ ማንም አይወስድም ማለት ኢየሱስ ክርስቶስ በአባቱ እጅ ያለውን ማንም መንጠቅ እንደማይችል ተመልከቱ። ቁጥር 30 እኔና አብ አንድ ነን። Friends, humble yourself። እዚህ ጋር let me ask you question። ምን ማለት ነው? ቁጥር 10፣ ቁጥር 30 ሃይማኖተኛ እዚህ ጋር እንደታቆረ የኩሬ ውሃ ታውቃላችሁ? ይሄ ምንድን ነው እሱ የሚለው ሕዝቅኤል ላይ የታቆረው ህይወት የሌለበት የታቆረ ውሃ ይላል። የጨው ውሃ ስለሆነ፣ የታቆረ ኩሬ ስለሆነ ከዛ አሳና እንትን አይገኝበትም፣ ህይወት አይገኝበትም የታቆረ ስለሆነ። የታቆረ understanding ድሮ በምኒልክ ዘመን የሰሙት፣ በምኒልክ ዘመን ጆሮ የደነቆረ ምኒልክ ይሙት እያለ ይምላል አሉ። ምክንያቱም ሰውየው መሞቱን፣ ንጉሱ እንደሞቱ አልሰማም። አረ ምኒልክ ይሙት ይላል። አረ ሰውየው ከሞቱ ቆይቷል፣ ምን ነካ? አይሰማም የምትለውን ነገር። ምክንያቱም ምኒልክ ገና ሳይሞቱ ነው ጆሮ የደነቆረውና ያሉ ይመስላቸዋል። ስለዚህ ሲምል በምኒልክ ይምላል። Revelation, by the way, ከእውቀት ከፍለን እናውቃለን። በድንግዝግዝታ እንደምናይ ነን። ወደ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሞሉ ድረስ እግዚአብሔር ለመምሰል ራስን አስለምድ የሚለው ቋንቋ ስለማደግ፣ በዚህ ላይ ይሄን ጨምር፣ በዚህ ላይ ይሄን ጨምር የሚለው የእድገት ቋንቋ ለብዙ ሃይማኖተኞች ግልጽ ስላይደለ የሚመስላቸው ትላንትና እዛ ሙሉ ወንጌል የሰማው ብቻ እውነት ይመስለዋል። ሃይማኖተኞች ተረጋግታችሁ ስሙ። ለምንድነው ተረጋግታችሁ ስሙ ያልኩት? የታቆረ የኩሬ ውሃ ህይወት ከዛ ውስጥ አይገኝም። ህይወት የማይገኝበት፣ by the way, የእግዚአብሔር ልጆች ናችሁ። እኔ ጥያቄ የለኝም። ከታቆረ understanding ውስጥ ምንም ህይወት አይወጣም። ህይወት እንዲወጣ ከተፈለገ ህይወት ምን ማለት ነው? ቅድም ተናግሬያለሁ። የማትፈራበት level ላይ ትደርሳለህ። በሰላም ወጥተህ የምትገባበት understanding ላይ ትደርሳለህ። ከ fear በላይ መመላለስ ትጀምራለህ። የምትፈልገውን ነገር እንደ እግዚአብሔር ፈቃድ ይሁን እንጂ anytime ማግኘት እንደምትችል እርግጠኛ ትሆናለህ። ኢኮኖሚ ሲወድቅ አንተ በ heavenly economy ስለሆነ የምትመላለሰው የምድር ኢኮኖሚ መንኮታኮት አንተን አያስፈራህም። በድርቅ ዘመን አንተ 100 እጥፍ ታጭዳለህ እንደ ይስሐቅ። ያ ጓደኛ ያለኝ እንደዛ ነው። ስማ አለኝ፣ fear የሚባል የለብኝም አለ። ከምን የተነሳ ነው የማትፈራው ስለው ከገባኝ መንፈሳዊ understanding የተነሳ አለኝ። መንፈሳዊ understanding የሌላቸው ሰዎች ልዩ ምልክታቸው በትናንሽ ነገር መበርገጋቸው ነው። ጻድቅ ግን እንደ አንበሳ ይኖራል፣ ተማምኖ ይኖራል የሚለው ቋንቋ የአንበሳ character የኢየሱስ ክርስቶስ character ስለሆነ ነው። ስለዚህ don't be religious, follow me። እኔና አብ አንድ ነን አላቸው። እንግዲህ እኔና አብ አንድ ነን ያለው ከላይ ቁጥር 28 እና 29 ስታነቡ ይገባችኋል። ከእጄ ሊያወጣቸው የሚችል የለም አለና ከአባቴ እጅ ሊያወጣቸው የሚችል የለም። እኔና አባቴ ደግሞ አንድ ነን አለ። እኔ ለምሳሌ ታላቅ ወንድሜ የምመካበት ጉልበተኛ ወንድም ቢኖረኝ እኔ በእጄ የያዝኩትን ነገር ከእጄ እኮ ሊያወጣ የሚችል የለም አልኩ። ማን ስለሆንክ አለኝ። አንድ ሰው መጣና እንዴ ታላቅ ወንድሜ እጅ ነው ያለው ሁሉ ነገር ያልኩት። እኔና እሱ ደግሞ አንድ ነን አልኩ። ምን አይነት አንድነት ነው እዚህ ጋር ያወራሁት? ሁለት አይነት ነገር ተናግሬያለሁ። Relationship and fellowship። ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው ተብሎ ተጽፏል። ህብረታችን ከማን ጋር ነው? ከአብ ከአባታችን ጋር። ስለ ህብረት ነው የሚያወራው። ይሄ ስለ fellowship ነው የሚያወራው። ከልጁም ከኢየሱስ ክርስቶስ ጋር፣ ከመንፈስ ቅዱስ ጋርስ እንዴ? የት ሄደ መንፈስ ቅዱስ እዚህ ጋር? ለካ ህብረት የተባለው through the Holy Spirit። እኔና አብ እንመጣለን፣ በውስጡ መኖሪያ እናበጃለን የሚለው ምዕራፍ 14 ላይ ያለው ሐሳብ when the Holy Spirit dwells in you, God the Father and the Son dwell in you through the Holy Spirit እንጂ አብ ወልድ መንፈስ ቅዱስ ተኮልኩሎ ውስጥ ገብቶ ቁጭ ቁጭ አሉ ማለት አይደለም። በመሰረቱ መቀመጫ ክፍተት ቦታ ሰው ውስጥ የለም። እግዚአብሔር በእኛ ይኖራል የሚለው ቋንቋ ውስጥ ገብቶ እጅ እግሩን አጣፍቶ ትልቁ እግዚአብሔር ቁጭ አለ ማለት አይደለም። Being connected with the spirit of God ማለት ነው እግዚአብሔር በእኛ ይኖራል የሚለው ቋንቋ። ሰይጣንም ሰው ውስጥ ገባ የሚለው ቋንቋ ሰይጣን ትልቁ መልአክ ዛፍ የሚያክለው ሰይጣን ሰው ውስጥ ገብቶ እጅ እግሩን እንዲጥፍጥፍጥፍ አድርጎ ሰውዬ ውስጥ ገብቶ ቁጭ አለ ማለት አይደለም። መቀመጫ የሆነ ክፍተት አለ ማለት አይደለም። ይሄ ሰፋ አድርጋችሁ ስሙ እንጂ ምን ማለት እንደሆነ ይግባችሁ። ሰይጣን ሰው ውስጥ ገባ ማለት ምን ማለት ነው? By the way የት ውስጥ ነው የሚገባው? ጭንቅላት ውስጥ ነው የሚገባው? ልብ ውስጥ ነው የሚገባው? ሆድ አካባቢ ውስጥ ነው የሚቀመጠው? እዚህ ከአንገት በላይ ጭንቅላት ውስጥ ነው የሚገባው? መልአክ፣ ትልቁ መልአክ፣ ረጃጅሞች ክንፍ ያላቸው መላእክት ናቸው ሰይጣኖች ማለት። እነዚህ መላእክት ምን ውስጥ ነው ሰውዬ ውስጥ ገብቶ ኦ ሌጊዮን ነን እኛ በዚህ ሰውዬ ውስጥ ያለነው ብዙ ነን፣ ሌጊዮን ጭፍራ ነው ያለነው። ያ ሁሉ ጭፍራ ምኑ ጋር ነው ገብቶ የተቀመጠው ነው ወይስ መንፈስ አካል ያለው አይመስላችሁም? ምን ማለት ነው? ሰይጣን ሰው ውስጥ ገባ የሚለው ቋንቋ የቱ ጋር ነው ገብቶ የሚቀመጠው? ለእውቀት የሚሆን ነገር ነው የማወራው። የቱ ጋር ነው ሰይጣን ጮሆ ሲወጣ ከሰው ወጣ የሚለው መጽሐፍ ቅዱስ ቋንቋ ከየት ነው ጮሆ የሚወጣው? እስቲ የሚነግረኝ ሰው አለ? ሌላ ጥያቄ ደግሞ አንዳንዶቹ የሚጠይቁኝ አሉ። ክርስቲያን የሆኑ choir የሚያገለግሉ ሰዎች ሰይጣን ጮሆ ሲወጣላቸው በአይኔ አይቻለሁ። እነዚህ አይነት ሰዎች ቢሞቱ ሲኦል የሚሄዱ ናቸው ወይ? መንፈስ ቅዱስና ሰይጣን ምኑ ጋር ነው? እንዴት ነው አንድ ላይ ሰውዬ ውስጥ ያሉት ነው ወይስ ያ ሰው ዳግም አልተወለደም የሚል ጥያቄ የሚጠይቁኝ አሉ። What do you think እናንተ? I'm not gonna tell you። ይህንን የማያውቅ ግለሰብ ሌላ ነገር ለማውራት ግን ስህተት ትምህርት ብሎ ለመሳደብ ግን አንደኛ ናቸው። ይህ ተረጋጉ፣ በደንብ አዳምጡ። I'm not gonna tell you. I said I'm not gonna tell you. ወደ point ልመለስ። እኔና አብ አንድ ነን አለ ኢየሱስ። አይሁድ ሊወግሩት ደግሞ ድንጋይ አነሱ። My goodness፣ ተረጋጉ እናንተ አይሁዶች። ምን አጥፍቶ ነው ሊወግሩት ድንጋይ አነሱት? ልክ እኛ እኔና አብ አንድ ነን ስል ድንጋይ እንደሚያነሱብኝ ማለት ነው። ምንም አዲስ ነገር የለም። አያችሁ፣ እኔና ኢየሱስ አንድ አይነት ነን፣ እግዚአብሔር ይመስገን። አይሁድ ሊወግሩት ደግሞ ድንጋይ አነሱ ይልና ኢየሱስ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግ ነው እንጂ ብለው መለሱለት። ኢየሱስ ክርስቶስ እኔ እግዚአብሔር አምላክ ነኝ ብሎ በምድር ላይ ለእነዚህ ሰዎች ነግሯቸዋል። እንደዚህ ጋር ከየት ያመጡት ነው? ጨምሬ ማመጣላችሁ ሀሳብ አለ። በደንብ አዳምጡ። ዛሬ ብዙ ነገር ነው የሚቀረፍላችሁ። የምንሰማቸው ትምህርቶች በሙሉ somehow በከፍታ ላይ ሊያራምዱን ካልቻሉ ትርጉም የለውም። የሰማናቸው ስብከቶች በሙሉ አንድ ላይ ሆኖ ከፍርሃት በላይ ሊያኖሩን መቻል አለባቸው። ትላንትና እፈራ የነበረባቸውን ለምሳሌ ዛሬ አልፈራም። I remember ከዛሬ ስንት ዓመት በፊት ኢትዮጵያ እያለሁ አንድ ወቅት ምን እንደሆንኩ አላውቅም። ከሞት ፍርሃት የተነሳ የሞተ ሰው ካየሁ እኔም የምሞት ይመስለኛል። መኪና አደጋ የደረሰበት ሰው ካየሁ ሰይጣን አንተስ ቢደርስብህ ይለኛል። Air crash ከሰማሁ አንተስ እንደዛ ብትሆን ይለኛል። ከዘመድ ጋር ከምትወዷቸው ሰዎች ጋር እያያዘ ያሳየኛል። ከመበርገጌ የተነሳ ያን ሰሞን ትዝ ይለኛል። ሰፈራችን ሳሪስ አካባቢ ነው። አንዳንዴ walk እያደረግን ስንሄድ በዮሴፍ መቃብር ቤት በኩል ነው የምናልፈው አይደል? እዛ ጋር ስደርስ ደስ አይለኝም ነበር። ምክንያቱም ደስ የማይለኝ አንዳንዴ ወደዛ ማየት ራሱ ያስጠላኛል። ለምን ሰይጣን አንተም አንድ ቀን እኮ እዚህ አምጥቶ ይጥሉሃል። የምሬ ነው የምላችሁ። I have to tell you this። ይሄ እንግዲህ ከ20 ዓመት በፊት ታሪክ ነው የማወራላችሁ። አንድ ቀን አንድ ወንድሜ፣ ታናሽ ወንድሜ፣ አንተ ምን ሆነህ እንደዚህ ሞት የምትፈራው አለኝ። I don't know ኛል በቃ ሰይጣን እንደፈራው ስላየ ከመጣ በህልሜም በእውኔም የሚያስፈራራኝ በዛ ነገር ነው። የሆነ ቦታ ላይ ለቀቀኝ። ሲለቀኝ ደግሞ አለቃቀቁ ልንገራችሁ፣ ልክ ጮሆ እንደወጣለት ሰው ተነቅሎ ነው የወጣው። In Jesus name። አሁንም አሁን የምሞት ሁሉ አይመስለኝም። አንዳንዴ ሳስበው ሞት የሚባለው ነገር የማይ ሁሉ አይመስለኝም። አንዳንዴ ለምን ዓለም ሁሉ ተረፍርፎ አይ ራሴን እዛ ውስጥ ማስገባት አልችልም። ምናልባት የሆነ ነገር እያስቀረሁላችሁ ይሁን በዚህ አጋጣሚ የምንሰማቸውና ያገኘናቸው መረዳቶች ከምንፈራቸው ነገሮች በላይ እንድንኖር ካላደረገ ምን ትርጉም አለው? የገባኝ እኔና አብ አንድ ነን ማለት ዛሬ ወዴት እንዳመጣኝ ታውቃላችሁ? በከፍታ መኖር ብቻ አይደለም። እግዚአብሔር ይመስገን።
መሆን የምፈልጋቸውን ነገሮች እና ማግኘት የምፈልጋቸውን ነገሮች ማግኘት እንደምችል አውቃለሁ በአሁኑ ሰዓት። እና ለምን አላገኘህም ብላችሁ ጠይቁ። ምን እንዳገኘውና እንዳላገኘው ምን ታውቃላችሁ? ለአንዳንድ ሰው አገኘ የሚባለው ላምቦርጊኒ ሲነዳ ነው። ለአንዳንድ ሰው okay የሚኖርበት ቤት የሆነ like የሆነ ለየት ያለ mansion ውስጥ ነው። እኔ ደግሞ እሱ ለእኔ ከባድ ነገር አይደለም። በመሰረቱ እሱ ነገር አንድም ነገር ልቤን እዛ ላይ ጥዬ ለማግኘት ሞክሬ አላውቅም። ብፈልግ እንደማገኘው አልጠራጠርም። መባና አስራት አጭበርብሬ ግን አይደለም። በዛ ራሴን አልለካም። እኔ በ material አልለካም ራሴን በፍጹም፣ ምንም የለኝም። እዛ attention ስላልሰጠውም ደግሞ የሰው ሁለንተና በገንዘቡ ብዛት አይደለም። እግዚአብሔር ምስክሬ ነው። I'm way far beyond and above, man። በአብ ቀኝ እኮ ነው ያለው። The devil is under my feet. At least ከፍርሃት በላይ ነው የምኖረው። ችግር በህይወት የለም ወይ፣ ታማ አታውቅም ወይ ብለህ ጠይቀኝ። ምንም በማንም ላይ የሚደርስ ደርሶብኛል። At least በሀሳብ እና በእውቀት እና በመረዳት ደረጃ ግን በሰላም ተኝቼ መነሳት ጀምሬያለሁ። የእድገት መጀመሪያ ደግሞ እዚህ ጋር ነው። አንዳንዱ ገንዘቡም አለ፣ ሁሉም አለው። ነገር ግን ሰላም የሚባል mind ኡን cross አድርጎ አያውቅም። ነገር ባይበላስ ሰላም ካለ ባይበላስ፣ እውነቴን እኮ የምላችሁ ባይበላስ ምንድን ነው? እኔ የመብልና የመጠጥ ጉዳይ ላይ ሰው በቃ አምላክ የብልጽግና እንትን ምልክት አድርጎ የሚያየው ላይ ልቤ አንድም ቀን እዛ ጋር ሄዶ አያውቅም። ነገር ግን እዛ ጋር ማጉረመርመው ምናልባት የምበላውን ያጣው ቀን፣ ልብስ መግዛት ፈልጌ መግዣ ያጣው ቀን፣ መኪና ምነዳው አጥቼ ምናልባት የሆነ ጎማ መቀየሪያ አጥቼ ገንዘብ ያጣው ቀን፣ ጋዝ ምቀዳበት ያጣው ቀን ያለታ በቃ ያለታ ምናልባት ክርስትናውንም ጥዬ ልሄድ ስለምችል በጣም ፈራለሁ ራሴ ነው። ለምን no አሁን ያለኝ መረዳት ከዛ በላይ ስለሆነ ከአሁን በኋላ ከዛ በታች ራሴ ማየት አልችልም። እኔ are you kidding me? ደግሞ መሆን የምፈልገውን ሁሉ መሆን እንደምችል ነው የማውቀው። በአሁኑ ሰዓት የማውቀው ዲኖስኮ የማደርገው። Alright፣ ከርዕስ ለምን እወጣለሁ? ስሙ በደንብ። አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብህ፣ አንተም ሰው ስትሆን ራስን አምላክ ስለማድረግ ነው እንጂ ብለው መለሱለት። ኢየሱስ አምላክ ነኝ ብሏል እዚህ ጋር? አላለም። መልሱ ያለውን አነብላችኋል። ቁጥር 36 ላይ ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? ታውሩ ተረጋጓል። በሕጋችሁ አልተጻፈም ወይ? አማልክት ናችሁ የሚል ቃል ቃሉ ለመጣላቸው አማልክት ናችሁ ተብሎ አልተጻፈም? ምንድን ነው ብታጋንኑት አላችሁ? ስሙ በደንብ። እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? አማልክት ናችሁ አልኩ ያለው እግዚአብሔር ነው ወይስ ኃይሉ ዮሐንስ ነው ተመልሶ አምላክ ነኝ ያለው? ማን ነው ቀድሞ ያለው? እግዚአብሔር ነው ወይስ ማን ነው? እኔ ግን አለ። አያውቁም፣ አያስተውሉም፣ በጨለማ ዝም ብሎ ይቀመጣሉ። እነሱ ስለ ራሳቸው ያላቸው እውቀት garbage ነው፣ ታች ነው ያለው። ማንነታቸውን አያውቁም። እኔ ግን አልኩ ሁላችሁም የልዑል አምላክ ልጆች ናችሁ፣ አማልክት ናችሁ ብዬ አልኳል። ስለዚህ እግዚአብሔር ይመስገን። እስኪ ግተኝ አልጠብቅም። እኔ በጣም ፈጣን ነኝ ለመረዳት። ስለዚህ እኔ አማልክት ነኝ፣ እግዚአብሔር ይመስገን። አማልክት ሳይሆን አምላክ። አምላክ ማለት የሚፈርድና የሚገዛ ማለት ነው። ቅር የሚለው ካለ ጥሩ ውሃ ወይም ወተት ወይ የሆነ ነገር ይዞ በደንብ እያጣጣመ መዋጥ ይችላል። You gotta swallow your pride and just swallow it. Alright, ቁጥር 35 መጽሐፉ ሊሻር ይችላልን? አይቻልምና እነዛ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው። Alright፣ በወቅቱ እነዛን ሰዎች አማልክት ካላቸው፣ የኔ ወንድም ተረጋጋ። አንተን ልስማ ወይስ እግዚአብሔር ኢየሱስ ክርስቶስ ልስማ? ኢየሱስን ብሰማ ይሻለኛል። Why? ለምን እሱን መስማት እንደመረጡ ታውቃለህ? He's the most trusted person ever and I love him so much. He never lied to me. ስለዚህ I choose to trust and pray the Lord. Alright, በደንብ አዳምጡ። እንዴ ምን ሞኝ ነው እኔ? እሱን ነው የምሰማው። አንተን ከምሰማ፣ ሃይማኖተኛ ከምሰማ ኢየሱስ ብሰማ አይሻለኝም? Alright, ቁጥር መጽሐፉ ሊሻር አይቻልም እና እነዛ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው፣ ቁጥር 36 ላይ የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትሉታላችሁን? አሃ፣ የእግዚአብሔር ልጅ ነኝ ስላልኩ ልትወግሩኝ ትፈልጋላችሁ፣ ትሳደባለህ ትሉኛላችሁ ወይ? ሰዎቹ ተሳደብክ ብሎ ድንጋይ ያነሱት ምን ስላለ ነው? እኔና አብ አንድ ነን ስላለ ነው። እንዴ ስለ የትኛው ስራ ነው ልትወግሩኝ? የትኛውን ጥፋቴን አይታችሁ? No, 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 no፣ ስለሰራው መልካም ስራ አይደለም ማለት ሰው ስትሆን አምላክ ራስን ስላደረግክ ነው። እንዲህ አይነት ማጋነን ይወዳሉ እነዚህ ፈሪሳውያን። ቆይ እሱ መቼ ነው ራሴ አምላክ ነኝ እግዚአብሔር ነኝ ብሏል? እዚህ ጋር እኔና አባቴ አንድ ነን ያለው። እኔና አባቴ አንድ ነን ማለት እኮ ለምሳሌ ለምን ሩቅ ትሄዳላችሁ? እኔና አሁን አንዳንድ ወገኖች አሉ እዚህ ውስጥ፣ ለምሳሌ ማን እስቲ ቆይ ሄኖክና ሄኖክ ካሳ፣ እኔና ሄኖክ ካሳ አንድ ነን። በእውነት we are one። ምን አንድነት ምን ጋር ነው ብላችሁ ጠይቁ። As a friend በጣም ይወደኛል፣ እኔም እወደዋለሁ። በሙሉ እዚህ ጋር የማያቸው ምርጥ ምርጥ ልጆች አሉ። እኔ አንድ ነን። ይኸው እኔና አቤ አንድ ነን። እኔና ዮሴፍ አንድ ነን። እዚህ ጋር የማውቃቸው ልጆች እኔና ሰኒያ አንድ ነን። ሌሎቻችሁ የት አሉ? ኤልሲ የት ሄደች? ቅድም እኔና ኤልሲ አንድ ነን። ሌሎቻችሁ ቅድም ያየኋችሁ አንድ ነን። ምንድን ነው አንድነታችሁ? ወንድምና እህት፣ የአንድ አባት ልጆች። That's it። ቢጠየቁ ስለ ኃይሉ ዮሐንስ እኔ ማወራው ነው የሚያወሩት። አንድ ነኝ ከነዚህ ሰዎች ጋር። እናንተ አንድ ናችሁ አይደላችሁም ከኔ ጋር? ምን አይነት አንድነት ነው ያልኩት? የወንድማማች አንድነት፣ የ family አንድነት ነው ያልኩት አይደለም? Alright። ከናንተ ይልቅ ደግሞ አባቴና እኔ አንድ ነን። ምን አይነት አንድነት? አባት ስለመሆን ነው? እኔና ሄኖክ አንድ ነን ብያችሁ ነበር። ሄኖክን መሆኔ ነው እንዴ? ሄኖክን መሆንም አልፈልግም፣ መሆንም አልችልም። መሆን ብችል ሄኖክ መጥፎ ስለሆነ አይደለም መሆን አልፈልግም ያልኩት። No፣ ኃይሉ ዮሐንስን መሆን ተስማምቶኛል። ለምንድን ነው ሄኖክን መሆነው? ግን እኔና እሱ አንድ ነን። ምንድን ነው አንድነት? We love each other, we're friends። ኤልሲዬ መታሻል። We are one with you. You and me are one። ኢየሱስ ክርስቶስ አለ "My Father and I are one." እኔና ኤልሲ አንድ ነን። ምን አንድነታችሁ? ወንድምና እህት ነን። She's my beloved sister። በጣም ነው የምወዳት። Trust me፣ እርግጠኛ ነኝ ኃይሉ ዮሐንስ የሆነ እኮ ነገር አስተማረ ስህተት ነው ማለት no, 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 no፣ ሳልሰማው እኔ እሱ ትክክል ነው አንተ ትክክል አይደለም ትላለች። እርግጠኛ ነኝ። አብዲ አንድ ጊዜ ለሆነ ሰው እንደዚህ ብሏል። አብዲ ኃይሉ እኮ እንደዚህ ብሎ አስተምሮ ብሎ አንዱ ሲጨቃጭቀው "No, no, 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 ኃይሉ right" አለው። ሰምተሃል እንዴ መልዕክቱን አለው። አልሰማሁም አለው። ታዲያ ምንድን ነው የምታወራው አለው። ኃይልሻን ሳልሰማው አምነዋለሁ አለው። Wrong ነገር እንደማላውቅ ተስማምቻለሁ ሳይሰማ ነው። እኔም አብዲ የሆነ ነገር ተናገረ ቢባል "No, no, no, no፣ ያልገባህ አንተ ነህ። እኔ አብዲ ትክክል ነው፣ ሰምተዋል። ሳልሰማ already we are one። To be honest፣ እግዚአብሔር ምስክሬ ነው። We are one። አሁን እዚህ ካሉ ሰዎች አንዳንድ በጣም ቀረብ ብዬ ኤልሲ ላይ focus ያደረኩት፣ ሄኖክ ላይ focus ያደረኩት በጣም ስለማውቃቸው ነው። ሌሎቹም አሉ እዚህ ጋር የማያቸው። We are one, my friend, praise the Lord። ከአባቴ ጋር okay፣ እኔ ከነ ኤልሲ ከነ ሄኖክ ጋር አንድ ነኝ ካልኩ ከወላጅ አባቴ ጋር ምን ምን ይመስላል? ያው እኮ የስጋ አባቴ አይደለም። የስጋ አባቴማ ብበድለውና ባጠፋ ከቤት ሁሉ ሊያባርረኝ ይችላል። By the way ተባርሬ ነበር ድሮ እኔ ከቤት በጌታ ምክንያት ተባርሬ ነበር። ውጭ ነበር የምኖረው ለረጅም ጊዜ። እንዳውም ከተባረርኩ በኋላ ወደ ቤት ሳልመለስ ነው በዛው የወጣሁት። ብታምኑም ባታምኑም high school ውጭ ሆኜ ነው የጨረስኩት። የስጋ ቤተሰቦችማ እስከዚህ ድረስ አንዳንዴ የሚያባርራሉ። ያው ትንሽ ግን ታርቀናል፣ እግዚአብሔር ይመስገን። አልተመለስኩም ወደ ቤት ከዛ በኋላ። Okay። ታላቅ ወንድማችንም ደግሞ ከቤት ተባሯል። እሱ ደግሞ የተባረረው በጸባይ ሲጃራ እና ጫት ምናምን ተይዞበት እሱም ወጣ፣ አልተመለሰም። እሱ እኔ ህፃን ልጅ ሆኖ ነው፣ ህፃን ልጅ ሆኜ ነው የተባረረው። እኔና እሱ ተባረናል ከቤት። እኔ በክርስትና፣ ታላቅ ወንድሜ በጸባይ በሲጃራና በጫት። አባት እናቶቻችን አንዳንድም ያባርሩናል። It's okay። ወላጅ አባቴ እግዚአብሔር ግን እኔ አልፈልግህም ብዬ ከቤት ወጥቼ ፍንዳታ ሆነን ስንት ነገር mess up አድርጌ ያልገባሁበት ዓለም የለም። እርያ ስናሰማራ ከመስመር ወጥተን ሰይጣን ተጫውቶብን አንድ ቀን እግዚአብሔር ፈልጎ ይኸውላችሁ፣ ክብር ለእግዚአብሔር። He was looking outside, he looked somewhere just down the street is waiting for you። እግዚአብሔር የተመሰገነ ይሁን። አንድ ቀን ፈልጎ አገኘኝ። እኔ ፈልጌ አላገኘሁትም። እሱ ነው ያለሁበት ቦታ ፈልጎ ያገኘኝ። ኢየሱስ ክርስቶስ እስከ ሲኦል መሄድ ያስፈለገበት ምክንያት እኔ እዛ ስላለሁ ነው። ሲኦል የሚባለው ቋንቋ እኮ እሳት ውስጥ ነው ማለት ነው። በማያምን አሁን ተፈርዶበታል ተብሎ ተጽፏል። የፍርድ ዓለም እኔ ባለሁበት የዝቅታ ልክ ድረስ የወረደበት ምክንያት already እዛ ስለነበርኩ እኔም ፍለጋ የመጣው እዛ ነው። To that extent, hey, praise the Lord። እግዚአብሔር ይመስገን። ቁጥር 36፣ የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባላችሁ ትሉታላችሁን? በአጭር ቋንቋ እኔና አብ አንድ ነን ማለት የእግዚአብሔር ልጅ ነኝ ማለት ነው። Period። ጥያቄ የሚፈጠርበት አለ ካሁን በኋላ? ኃይሉ ዮሐንስ እኔና አብ አንድ ነን ሲል ከሰማችሁ don't be surprised። በቃ ሀሳቤ ግልጽ ነው።
ልክ እንደ ታላቅ ወንድሜ እንደ ኢየሱስ ክርስቶስ እኔና አባቴ አንድ ነን የምልበት ምክንያት ምንድነው? በሁለት ነገር አንድነት አለኝ። አንደኛ በ relationship አባትና ልጅ። መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 17 ላይ የእግዚአብሔር ዘመዶች ነን፣ እንግዲያው ዘመዶቹ ከሆናችሁ እንዲህ ይላል። ስለዚህ ዘመድ ነህ፣ ብታምንም ባታምንም ራስን አታሳንስ፣ ወላጅ አባት ነህ። የሰማዩ አባታችሁማ ከተባለ አንተ ሰማያዊ አባት እንዳለ አታውቅም እንዴ? እንደውም የምድሩን አታስቀድም። የሰማዩ አባት እንዴት አብልጦ መንፈስ ቅዱስን አይሰጣቸውም የተባለ ፈልጎ ያገኘ እሱ ይበልጥብሃል። እሱ ይበልጥ። የምድራዊ አባቶችና እናቶች ሊተው ይችላሉ። ልንገርህ፣ እንደውም አብረን መንግስተ ሰማያትም ላንሄድ እንችላለን። ዘመዶቻችን፣ ወላጅ አባቶቻችን አባት እናት ሲኦል ሄደው እናንተ መንግስተ ሰማያት የሄዳችሁ ቀን ምሳሌ ነው ያልኩት። እንዴ ጌታን ያልተቀበሉ ዘመዶች ያሉን በህይወት የሌሉ የሉም እንዴ? ለምን እንዋሻለን? ዛሬ በስጋ ስናስብ እንኳን ማሰብ ከባድ ነው። Do you think እንደዚህ የተጸጸትን እንደምንኖር እዛ ዝምድና በምድር እስካለ ጊዜ ድረስ ብቻ ነው የምትዛመደው ከነሱ። ዝምድናው ይቀየራል። አባትና ልጅ የምትሆነው ከእግዚአብሔር ጋር ነው። ሌላ ወንድምህ ነው የሚሆነው። ዘመድን ፍለጋ አትሮጥም። እዛ ሁሉም እኩል ነው የሚዛመደው። አባትህም ደግሞ በምድራዊ አባት ሳይሆን ሰማያዊው ነው የሚሆነው። የምድሩን memory እንኳን የለህም፣ ልታስበውም አትችልም። Memory ሊኖር ይችላል፣ ግን ዝምድናው ይቀየራል። ምናልባት ዝምድና የሚያንገበግባቸው የጠፉ ሰዎች፣ ሲኦል ውስጥ የሚሰቃዩ ሰዎች እነሱ በምድራዊ understanding level ኣቸው ስለሆነ እዛ የሄዱት፣ ከሲኦል የነበረው ሀብታሙ ሰው ትዝ ይላቸዋል። አምስት ወንድሞች አሉኝ፣ እባክህ ወደዚህ እንዳይመጡ ምናምን ሲል ከሲኦል ወንድሞቼ እህቶቼ ብለህ እየተንገበገብክ ትኖራለህ። የራስ ስቃይ አልበቃ ብሎ ስለ ዘመዶች እየተንገበገብክ that's what torment። ከራስ ስቃይ አልፎ ያ ሀብታሙ ሰው በዚህ በሲኦል ነበልባል እየተሰቃየው ነኝና እባክህን ወደ አባቴ ቤት አላዛር ላከውና በዛ ወደዚህ ስፍራ እንዳይመጡ እባክህን ንገርልኝ አለው። የራሱን ስቃይ በእንደዛ አይነት አሳዛኝ ሁኔታ ያለ ሰውዬ የራሱ ስቃይ አልበቃ ብሎ ወንድሞቹና እህቶቹ ዘመዶቹ ወደዛ እንዳይመጡ ለነሱ ጭምር torment። By the way, that's one of the torment። በአብርሃም እቅፍ ያለው አልዓዛርን ብትጠይቁት ግን ስጋ ዘመዶች ምናምን no memory at all። Memory በሙሉ የሚሆነው በመንፈሳዊ ዝርያ ብቻ ነገር ዓለሙ የሚቀየረው። ከሲኦል እናትና አባቴ ወንድሞቼ የሚል መንገብገብ አለ። ስቃይ ከሲኦል በላይ ስቃይ፣ የምወደው ሰው እዛ ውስጥ ማየት ከዛ በላይ አሰቃቂ ነገር የለም። Hormonal ነው by the way፣ እኛ ስጋ ውስጥ ስላለን ነው እንደዛ የምናስበው። ከስጋ ብትወጣ እንደዛ አታስብም። እግዚአብሔር አባት ነው፣ ሌላው አጠገብ ያለው ወንድም ነው። ዛሬ ባልና ሚስቶች የሆናችሁ ሰዎች በዚህ ውስጥ ባልና ሚስትም በምድር ሳለ ነው። እዛ ስትሄድ ለሁላችንም ዝምድና አንድ አይነት ነው። ወንድምና እህት ብቻ ነው። መጋባት ማግባት የለም እዛ። ጋብቻ ዘላለማዊ form ኡን ይዛል። ዘላለማዊ form ኡ የኢየሱስ ክርስቶስና የቤተ ክርስቲያን ሆኖ ይቀራል። Will be concluded። ክብር ለእግዚአብሔር። Okay, what do you understand? What's the fact? እዚህ ጋር ምንድን ነው understand የምታደርጉት? እኔና አባቴ አንድ ነን ከሚለው የቀረላችሁ ምንድን ነው? ምንድን ነው የምትማሩት? እባካችሁ በእኔ ይሁንባችሁ። ሃይማኖተኞችን አትስሟቸው። In this case, this is the most powerful place, the deeper revelation። እውነቴን ነው የምላችሁ፣ የ understanding ሁሉ ውሃ ልክ እኔና አባቴ አንድ ነን ማለት መቻል ነው። ኢየሱስ ክርስቶስ የሞተው ዳር ቆሜ የነበረው ርቄ የነበረውን ሊያቀርበኝ ነው። ያቀረበኝ የቅርበት መጠን አባትና ልጅ የሚቀራረቡትን ቅርበት ነው። Can you imagine? መጽሐፍ ቅዱስ እንደዚህ ይላል፣ የሞተበትን ምክንያት ሲናገር ርቆ የነበሩትን እነሱን ሊያመጣ ይላል። የተስፋው ቃል ለእናንተና ለልጆቻችሁ በርቀት ያሉትንም እነሱንም ሊጠራቸው ነው ተብሎ ተጽፏል። ስለዚህ ከሩቅ የጠራኝ አህዛብ የነበርኩ፣ ከተስፋው ቃል እንግዳ የነበርኩ፣ ርቄ የነበርኩትን በኢየሱስ ክርስቶስ ሞትና ትንሣኤ ሁለቱን አንድ ያደረገ ርቀን የነበርነውን ያቀረበን። ተመልከቱ፣ ወንጌል ከኢየሩሳሌም እስከ ይሁዳ፣ ከይሁዳ እስከ ሰማርያ፣ ከሰማርያ እስከ ዓለም ዳርቻ በርቀት ድረስ ወንጌል የመላኩ ዓላማ ርቀን የነበርነው ሊያቀርበን፣ የቅርበታችንን መጠን የአባትና የልጅነት ቅርበት እንጂ የሚያወራው distance አይደለም የሚያወራው። ስለዚህ ርቄ የነበርኩትን እጅግ በጣም ርቄ የነበርኩት የርቀቱ ቋንቋ የኪሎ ሜትርና የማይል ጉዳይ ሳይሆን እጅግ በጣም ተራርቀን ተረሳስተን የነበረው እሱ አልረሳኝም። By the way እኔ ነኝ የረሳሁት። በአየር ላይ እንደምገዛ አለቃ ፈቃድ እኖር ነበረ። ወላጅ አባቴን ጨርሶ አላውቀውም። ማነህ ከየት መጣ ቢባል ምናልባት አባቴ ሰይጣን ነው ልላችሁ እችላለሁ። ለዛ ነው ኢየሱስ የአባታችሁ ዲያብሎስ ልጆች አላቸው። ዲያብሎስ ሰው ስለሚወልድ አይደለም እንደዛ ያለው። ነገር ግን ከሰይጣን ነው reference ያላቸው። Figure ኣቸው ሰይጣን ነው። የእውቀት source ኣቸው ሰይጣን ነበረ። ቢጠየቁ የሚያወሩት ሰይጣንን ብቻ ነው የሚያውቁት። እኔም በዓለም እያለሁ እግዚአብሔርን ብትጠይቁኝ አላውቀውም ማን እንደሆነ።
አንዳንዶች እንዲያውም በአየር ላይ እንደሚገዛ አለቃ ፈቃድ መገዛት ብቻ አይደለም፣ they were possessed። የዓለም ህዝብ በሙሉ ወይ possessed ነው ወይ obsessed ነው። ከሁለቱ የሚያመልጥ የለም። ጮሆ የሚወጣላቸው they were possessed። Possessed የሆኑ ሰዎች በጣም ጥቂት ናቸው በቁጥር። And what degree ሰዎች ሰይጣን ውስጥ እንደሚገባ አላውቅም። ነገር ግን አንዳንዶቹ possessed ሲሆኑ በጣም በቁጥር ጥቂት የሆኑ ሰዎች፣ የዓለማችን ብዙ ህዝብ ግን obsessed ነው። በአየር ላይ እንደሚገዛ አለቃ ፈቃድ ነፃ የሆነ ሰው ግን በዓለም ላይ የለም። ነገር ግን ርቆ የቆሙትን፣ እጅግ በጣም ለተስፋው ቃል ሩቅ የሆኑትን ጭምር በወንጌሉ ከጠራቸው በኋላ ቤተሰብ ሲያደርጋቸው አቀረበን የሚለው ቋንቋ የአባትና የልጅ ቅርበት ነገር፣ ጌታ ግን ቅርብ ነው ተብሎ ተጽፏል። Are you with me, friends? እኔ እግዚአብሔርን አመሰግናለሁ። ያቀረበኝ እስከ ምንድን ነው? ጌታ ግን ቅርብ ነው የሚለውን ብቻ አይደለም ማሰብ ያለባችሁ። እርሱ ከእያንዳንዳችን የራቀ አይደለምና ዘመዶቹ ነን ተብሎ እንደተጻፈ በእርግጥ ዘመዶቹ ነን ተብሎ ተጽፏል። አሃ፣ እስቲ እግዚአብሔር ዘመድ ነኝ የሚል እንደገና ሐዋርያ ሥራ 17 እኮ የጻፍኩት የተናገርኩት ለአንዳንድ ሰዎች አይዋጥላቸውም። ቆይ አንተ መጽሐፍ ቅዱስን ትበልጣለህ እንዴ? መንፈስ ቅዱስን ትበልጣለህ? አባትህ ነኝ ዘመድህ ነኝ ካለ አይደለም እንዴት ትለዋለህ? አንድ ሰው እንኳን ከጴንጤ ማህበረሰብ ይህን ቃል አንስቶ ሲሰብክ ሰምቼ አላውቅም። ከሰበከው ስህተት ትምህርት መጣ ኃይሉ ዮሐንስ ምናምን ሊሏቸው ነው። አትስበኩት፣ እኔ ሰብከዋለሁ። ይህንንማ ምርጥ ምርጡን ለእኛ ተውልን። እናንተ ኤልያስ እና ኤልሳን ስበኩ። Oh my goodness, praise the Lord, hallelujah, thank you Jesus። በእውነት ሃይማኖተኞች ዳዊትና ጎልያድን ትተንላቸዋል። ለእኔ የዳዊት ልጅና የዳዊት ልጅ ኢየሱስ ክርስቶስ ሰይጣን እንዴት እንዳሸነፈ እሷን ለእኛ ተውልን። እናንተ ጎልያድን ስበኩ፣ እኛ የዳዊት ልጅ ኢየሱስ ክርስቶስ ሰይጣንን ያሸነፈውን እሱን እንሰብካለን። ኤልሳ በዚህ ሲወጣ ዳዊት በዚህ ገባ፣ ሳሙኤል በዚህ ሲሄድ ኤልያስ በዛ ወጣ። It doesn't pay your bill, my friend። ለትምህርት የምናጋጨውና ከዛ ውስጥ የምናወጣው ነገር ይሆናል እንጂ በራሳቸው ሙሉ ስብከት አይደሉም። አንድም የአዲስ ኪዳን ሰባኪ ኢየሱስም ሆነ ጳውሎስ፣ ጴጥሮስም ሆነ ዮሐንስ፣ ሌሎችም እንደ ማጣቀሻ ብሉይ ኪዳንን ጠቀሱ እንጂ ጎልያድና ዳዊት ብሎ ስብከት የጨረሰ አዲስ ኪዳን ውስጥ አላየሁም። ሲጠቅሱ እንደ ማጣቀሻ እንደ reference book ነበር የሚጠቅሱት። ምን ብሎ በሚጠቅሱት? ዳዊት እኮ በሁለተኛው ምዕራፍ ስለ እናንተ ጥሩ ተናገረ፣ ማየትን አያዩም፣ እንደዚህ እንደዚህ ተብሎ ኢሳይያስ እንደተናገረ ይልና quote ያደርጋል። ከዛ ውጭ ግን የአዲስ ኪዳን አዲስ idea ነው የሚያመጣው። The New Testament idea. Hallelujah. Glory to the name of the Lord. Praise God. Hey, one more time share ብታደርጉ እንዴት ነው? ምን ይላችኋል? ከምኩራብ ትወጡ ትችሉ ይሆናል። It's okay. ከምኩራብ ወጣችሁ አልወጣችሁ ምን ይቀርባችኋል? ምኩራብ is always ምኩራብ። የምኩራብ ልጆች share አድርጉ እስቲ ዛሬ። እግዚአብሔር ምስክሬ ነው። አታውቁም እንጂ ብዙዎቻችሁ ምኩራብ ነው የምትሄዱት እኮ። ምኩራብ መሄዱን ምኩራብ እንደምትሄዱ በምን አወቅ? አንተ ዝም ብለህ ነው ጀጅ የምታደርገው። በምን አወቅ ምኩራብ እንደምንሄድ ብትሉኝ፣ የምኩራብ ስብከት ዳዊትና ጎልያድ ነው። የምኩራብ ስብከት ኤልያስና ኤልሳዕ ነው። የምኩራብ ስብከት ኢዮሳፍጥ ነው። የምኩራብ ስብከት ኃላፊነትን በእግዚአብሔር ላይ ማስቀመጥ ነው። ምክንያቱም ብሉይ ኪዳን ነው። የ church ስብከት ግን የዳዊት ልጅ ኢየሱስ ክርስቶስ ነው። ማንም በስጋ እንደሚሆን አናውቅም ተብሎ ተጽፏል። My friend፣ ስጋ ለባሽ አይደለም እኮ ማለት አይደለም። ስለዚህ share አድርጉ። Praise the Lord. Hallelujah. Thank you, Jesus. Glory. Oh my goodness. Oh my goodness. Oh my goodness. Something moving inside of me, jumping up and down inside of me, back and forth, moving. Praise the Lord. Hallelujah. Something is making me shout hallelujah. Praise the Lord. እግዚአብሔር የተመሰገነ ይሁን። በእውነት በጣም አሪፍ ነው። ጌታ የተባረከ ይሁን። ስለዚህ fellowship እና relationship ይለያያሉ። I think ስለ ስህተት ትምህርት ምናምን ሌላ ጊዜ ባስተምር ደስ ይለኛል። ግን የስህተት ትምህርት በምን እንደሚታወቅ ከተባለ የስህተት ትምህርት እግዚአብሔርን ራቅ አድርጎ የሚያሳይ ትምህርት ሁሉ የስህተት ትምህርት ነው፣ garbage ነው። እግዚአብሔርን ቀረብ አድርጎ የሚያሳይ ሁሉ ጤናማ ትምህርት፣ የአዲስ ኪዳን ትምህርት ነው። አንተን እንደማትረባ እንደማትጠቅም የሚነግርህ በክርስቶስ ኢየሱስ ሞትና ትንሣኤ የሆንከውና የተደረግከውን ወደ ብዙ ብዙ ልጆችን ወደ ክብር ሲያመጣ ተብሎ እንደተጻፈ ወደ ክብር መምጣትን የማይገልጡ ትምህርት ሁሉ it's garbage። Bill የማይከፍል ከሆነ በአጠቃላይ እግዚአብሔር አልተናገረም። And something that pays your bill፣ ከ depression የሚያወጣ ከሆነ፣ የሆነ ነገር የሚጠቅምህ ከሆነ እሱ ከእግዚአብሔር ነው። ይጠቅማል የሚለውን መጀመሪያ እንዳውም ጥቅስ ጋር ከመሄዳችሁ በፊት ይሄ ነገር ይጠቅመኛል ወይ? ጥቅሙ ደግሞ የሚታየው spirit, soul and body ላይ ነው የሚጠቀመው። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል። By the way, እቺ ነገር በጣም ከባድ ነች። ሰሞኑን የአገር የሆነ አንድ ወንድም የተናገረውን እንትን ሰው ሁሉ ነው የሚልክልኝ። ለምን እንደሚልኩልኝ ነው አልገባ ያለኝ። Please don't send me that garbage። ለምንድን trash የምትልኩልኝ ነው? እኔ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ብዬ ነው የማምነው። ሰው እግዚአብሔርን ይመስላል፣ የእግዚአብሔር ልጅ ነው ብዬ ነው የማምነው። ሰው የእግዚአብሔር መልክና አምሳል ነው ብዬ ነው የማምነው። Why are you sending me some garbage? Why? Why? እኔ bill የማይከፍል stupid የሆነ idea ለምን እንደምትልኩልኝ? Why? ማንም ሃይማኖተኛ የሚያወራውን ነገር ለምን እንደምትልኩልኝ እኔ ጋር? Why? እንዴ፣ ከታቆረ ኩሬ የተቀዳ understanding why you send me? Just send me ከወንዝ የተቀዳ flow ከሚያደርግ ነገር። New revelation. Praise the Lord. Hallelujah. ኢየሱስ ጌታ ነው። እኔ መላክ ከፈለጋችሁ ሰው man is spirit የሚል መልእክት ስታገኝ ላክልኝ። አንተና አብ አንድ ነህ የሚል መልእክት ስታገኝ ላክልኝ። ልክ ሬቨረንድ አይክ እንደተናገረው በእውነት እንደዛ ነገር ስታገኝ፣ የሚጠቅም ነገር ካገኘ please፣ አለበለዚያ trash አትላኩልኝ። አንዳንድ እምቢ እያሉ የሚልኩልኝም ban አደርጋቸዋለሁ። አትላኩልኝ፣ አልፈልግም። I'm not gonna listen to it. Why you sending me? Thank you, Lord. Thank you, Jesus. Hallelujah. Praise the Lord. Glory to the name of the Lord. Hallelujah. እግዚአብሔር የተመሰገነ ይሁን። እንጸልይ፣ እንዲ ጸልየን እንጨርስ። Sorry፣ አንዳንዶቻችሁ ኢትዮጵያ፣ አንዳንድ ወገኖች እያየሁ ነው። Okay፣ አሁን የምንጸልየው ጸሎት ምን አይነት ጸሎት መሰላችሁ? ከአብ ቀኝ ነው የምንጸልየው። እኔና አብ አንድ ነኝ የሚል ሰው ነው መጸለይ ያለበት። እስቲ እኔና አብ አንድ ነኝ ብላችሁ ጻፉ። አንድ ጊዜ፣ አንድ ጊዜ፣ ቶሎ በሉ፣ ቶሎ በሉ ሁላችሁም። ያልጻፈ ሃይማኖተኛ ነው። ያልጻፈ እንደ Trojan horse ራሱን ደብቆ ቁጭ ብሎ የሚያዩ አሉ። አንዳንዶች ሲገቡ አያቸዋለሁ። አንዳንዶቹ comment አድርጉ ከላይ ገብተዋል ይሉኛል። ወንድሜ እየታዘብኩ ነው። ምን አስፈራ? Reveal yourself. I saw you already. በእውነት እኔና አብ አንድ ነኝ ብሎ የሚጽፍ ነው አልኩት። በአማርኛ ከፈለጋችሁ በእንግሊዝኛ፣ በእንግሊዝኛ የምጽፉ ሰዎች "My Father and I are one" ብላችሁ ጻፉ። በእንግሊዝ በአማርኛ የምጽፉ ደግሞ እኔና አባቴ ወይም ደግሞ አብ አንድ ነን ብላችሁ ጻፉ። ጉድ ፈላ ዛሬ። ከምኩራብ ልትባረሪ ነው። እያንዳንድሽ እያየሁሽ ነው። ጉድ ፈላ። በ English መጻፍ ለምትፈልጉ ሰዎች "My Father and I are one." Praise the Lord። በአማርኛ የምጽፉ ሰዎች ደግሞ እኔና አባቴ ወይም ደግሞ እኔና አብ አንድ ነን። እንዴ ማንም ይለያችሁ? ንፋስ እንኳን በመካከላችሁ አይገባም። Inseparable የተጻፈ ቃል ቋንቋ ነው። እግዚአብሔር የተመሰገነ ይሁን። Wow, man, that's wonderful people. Look at this. Oh, I'm so proud of you. Look at this. What a beautiful people. You're confident. Praise the Lord. Hallelujah. I am really surprised. Look at this. Look at this brilliant people. Excellent people. Praise the Lord. Hallelujah. Look at this. Yep. Oh my goodness. ለካ ፍሬ አለን። ዝም ብለን አይደለም። የምኩራብ ልጆች የላችሁም? Look at this. What wonderful people. My goodness. እኔ ብቻዬን እኮ የሆንኩ ይመስለኝ ነበር። እኔና አብ አንድ ነን። እኔና አብ አንድ ነን ማለት ምን ማለት ነው? እኔና አብ አንድ ነን ማለት የእግዚአብሔር ልጅ ነኝ ማለት ነው። የእግዚአብሔር ዘመድ ነኝ ማለት ነው። ይኸው ከኔ ከአፍ ሰምታችኋል እኮ። እኔና አብ አንድ ነን ያለው ኢየሱስ አብ ነኝ ማለት አይደለም። አብ ሆኖ አያውቅም ኢየሱስ። የስላሴ አማኝ የሆንክ እንግዲህ እዚህ ውስጥ ኢየሱስ አብ ነው ብለህ የምትለኝ ከሆነ ሌላ ጉዳይ ነው። የአንድነቱን መጠን ሲናገር እነርሱ በእኔ እኔ በአንተ በአንድነት ፍጹም እንሆን ዘንድ የሰጠኸኝን ክብር ሰጠኋቸው። መለያየት እንኳን እስከማንችል እንዲህ ቆይ፣ እንዲህ የሚል ቃል አለ። ቆይ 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 ቆይ፣ ማንም በክርስቶስ ቢሆን አንድ መንፈስ ነው ይላል። What? ማንም በክርስቶስ ቢሆን አንድ መንፈስ ነው። What? አንድ መንፈስ? Yes. ለካ ማንም አይለየኝም። Yeah, መንፈስ ቅዱስን አሁን በውስጣችን ይኖራል የሚለው ቋንቋ blend አድርገናል እኮ። መንፈስ ቅዱስ ሰው ሆነ ለማለት አይደለም።
መለየት አይቻልም። አንቺ ውስጥ ያለው የእግዚአብሔር መንፈስና አንቺን መለየት እኮ አይቻልም። በቃ you are one ብለን አንድ ለማለት ተጨፍልቆ አንድ ስለመሆን አይደለም ማውራው። ልብ አድርጎ ስትል መንፈስ ቅዱስ መንፈስ ቅዱስ ነው፣ አንተ አንተ ነህ። የአንድነታችሁን level ብታይ already you like ተወርሰሻል እኮ በእግዚአብሔር መንፈስ። አንድሩ ዋማክ ይላል፣ "Wall to wall I'm full of the Spirit of God, Holy Ghost." ከመንፈስ ቅዱስ ጋር አንድ ነኝ፣ በውስጤ ከሚኖረው ጋር። ከኢየሱስ ጋርማ ምን እንዲህ ይላል እኮ፣ የሚቀድሰውና የሚቀደሰው ከአንድ ወገን ናቸው ይላል። ከአንድ source፣ ከአንድ፣ በግሪኩ ሳነበው from the same spiritual wombs ይላል። የሚቀድሰውና የሚቀደሱት ከአንድ ወገን ናቸው። What? ከአንድ ወገን። ታዲያ ይሄን ነፃነቴን አንዳንድ ሰዎች ሊያከብሩልኝ አይገባም? እኔና አባቴ አንድ መሆናችንን። አንድነቱ ምኑ ጋር ነው? እሱ አባቴ ነው፣ እኔ ልጁ ነኝ። አንድ ቤተሰብ ነኝ። ኑሮዬም በአብ ቀኝ ነው። አንድ family ነን። እንደ አይኑ ብሌን የሚያየኝ ነኝ። ከራሱ ነጥሎ አያየኝም። መንፈሱን ሰጥቶኛል። እርሱ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ከእንግዲህ ማንም አይለያየኝ። Praise the Lord, we are one. Can I tell you something? ከኢየሱስ ጋርስ ምንድን ነህ ብላችሁ ጠይቁ። ከኢየሱስ ጋር ደግሞ identical ነኝ። I am identical with Jesus. Praise the Lord. ክርስቶስና ኢየሱስ ገብቷችኋል? ከክርስቶስ ጋር የአካል ብልቶች ነኝ፣ አንድ ነን። ምክንያቱም የአካል ብልቶቼ፣ እጆቼ፣ እግሮቼ፣ አካሌ በሙሉ ተሰብስቦ ነው ኃይሉ ዮሐንስ ይሄ ቪዲዮ ስር ቁጭ ብሎ በአሁኑ ሰዓት የሚሰብካችሁን ሰው ኃይሉ ዮሐንስን ኃይሉ ዮሐንስ ያስባለው አካላቶቼ፣ ብልቶቼ አንድ ላይ ተደማምረው ነው። ይሄ ቀኝ እጄ ነቅላችሁ ወደዛ ብትወስዱ እኔ ኃይሉ እኮ ነኝ ማን ብሎ እንዲህ እጁ እንደዚህ ቢያደርግ ኃይሉ እና ተረጋጋ፣ እጅ ነህ እንጂ ኃይሉ አይደለም። ኃይሉ ሙሉ ነው። ማንም ሰው ተነስቶ ብቻውን ክርስቶስ መሆን አይችልም። ቤተክርስቲያንም ብቻዋን ክርስቶስ አይደለችም። ኢየሱስ ራሱ በአሁኑ ሰዓት ብቻውን ክርስቶስ አይደለም። አካል አለው ቤተክርስቲያን። እሱ የቤተክርስቲያን ራስ። We are one together. You're part of the body of Christ. Praise the Lord. ኢየሱስ የእግዚአብሔር ልጅ እሱ ጋር ሲመጣ ግን as a person ከሆነ ግን የልጁን መልክ እንዲመስሉ አስቀድሞ ያወቃቸው እነሱን ደግሞ ጠራቸው፣ የጠራቸውን አጸደቃቸው፣ ካጸደቀ በኋላ በክብር ደመደመው ይላል። ክብር የሚለው ቋንቋ የሚያብረቀርቅ ነገር አይደለም የሚያወራው፣ የልጅነት ክብር ነው የሚያወራው። አንድ ልጅ በአባቱ ቤት ያለውን ክብር ነው የሚያወራው። ይህን ሌላ ጊዜ አስተምራለሁ። Gold dust አይደለም የሚያወራው፣ የሚያብረቀርቅ ነገር አይደለም የሚያወራው፣ cloud አይደለም የሚያወራው። It talks about your sonship with the Lord. That's your relationship. የአብ ልጅ መሆን ነው። አንተ የማደጎ ልጅ አይደለም። አንዳንዶች ደግሞ ይመጡና የማደጎ ልጅ ነኝ ይላሉ። Good for you, not ኃይሉ ዮሐንስ። እኔማ ዘር ያለኝ ከሆንኩ እንዴት ነው ማደጎ የምሆነው? ከእርሱ ተወልዳል ዘሩም በእናንተ ይኖራል እያለኝ፣ እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይ ከወንድ ፈቃድ አልተወለዱም እያለኝ፣ ተረጋጋ ነው ወንድም። ያ የምኩራብ ቋንቋ እንዳታስተናግዱ። ምኩራቦች stay away። ምኩራብ be careful። የምኩራብ ቋንቋ በምን እንደሚታወቀው ካላችሁ የምኩራብ language እና የቤተክርስቲያን language ይለያያል። ምኩራብ ውስጥ ሙሴ ነው የሚወራው፣ ቤተክርስቲያን ውስጥ ኢየሱስ ነው የሚወራው። ምኩራብ ውስጥ ይኸውላችሁ ቢወራ ቢወራ ኢሳያስ እና ኤርሚያስ ነው የሚወራው። ቢወራ ቢወራ ኤልሳ እና ኤልያስ ነው። ጀዝቤል መንፈስ ምናምን ምናምን ነው የሚወራው። ጎልያድ ትልቅ ነው፣ ፈርዖን ምናምን ነው የሚወራው። ከዛ ከምኩራብ ከዚህ ያለፈ ቋንቋ የለም። Hey, church ውስጥ ግን ጎልያድ አይደለም የሚወራው፣ ጀዝቤል አይደለም የሚወራው። Church ውስጥ ልንገራችሁ፣ ማንኛውም ነገር ሁሉ በቤተ ክርስቲያን በኩል ነው የሚለው። ቤተ ክርስቲያን የአካል ክፍል ነች። አንድ አካል አለ የሚለው Jesus, the head of the body, Church of Christ, the head, the body of Christ. Praise the Lord. በኢየሱስ ያለው በአንተ አለ። You are as powerful as Jesus. Yes. እግዚአብሔር የተመሰገነ። You are authorized. The same power works in you, my friend. You have no idea how glorious you are. You have no idea how powerful you are and how precious you are, my friend. You have no idea how wonderful you are. You have no idea how loved you are. Let me tell you something. Accepted in the beloved. የቤተክርስቲያን ቋንቋ ነው። Accepted in the beloved. ምኩራብ ስትሄድ accepted in the beloved አሰማ። Hey, ኃጢአተኛ ነዛ ቁጭ በል አንተ እግዚአብሔር ጻድቅ ነው ትባላለህ። እግዚአብሔር ደግሞ እንደዛ ቋንቋ አይፈልግም። ልጄን ከኔ ልንገራችሁ፣ እኔ ዝራዬና ቤን የኔ ልጆች ናቸው። አንተ ኃይሉ እኮ እንደሱ ያለ የለም ተብሎ somebody አድንቆኝ ልጆቼን ግን እናንተ no እኔን ሰድቦኝ ልጆቼን ቢያደንቅልኝ ይሻለኛል። I love them dearly. I said I love them dearly. እንዳውም እኔን ሰደበኝ፣ እነሱን ግን አጠገቤ ጫፋቸውን አትንካብኝ። I love them because they are my precious loved ones. I love them so much. They are wonderful to me. They are dear to me. Praise the Lord. ስለዚህ እግዚአብሔር ደግሞ እኔ ለእዝራዬና ለቤን ከመሆኑ ይልቅ እናንተ ክፉዎች ስትሆኑ ለልጆቻችሁ እንዲህ መልካም ነገር ማድረግን ካወቃችሁ የሰማዩ አባታችሁማ ለምርጦቹ ለሚታገሳቸው እንዴት አብልጦ መንፈስ ቅዱስን አይሰጣቸውም? ዳቦ አይሰጣቸውም አልተባለም። እንዴት አብልጦ አሳ ማጥመጃ አይሰጣቸውም አልተባለም። The Holy Spirit, the source of every good thing, the source of all lights. Praise God, praise the Lord. ስለዚህ ይሄ ነው እውነቱ። አሜን። ጌታ የተባረከ። Okay፣ አብረን እንጸልያለን። የምንጸልየው እንደዚህ ነው። ከአብ ቀኝ ሆናችሁ ለመጸለይ ሞክሩ። እስቲ አብረን እንጸልይ። እውነቴን ነው የምላችሁ። ከ revelation መጸለይ እንጀምር። ከማንነታችን እንጸልይ። ከምኩራብ እናጸልዩ። ከ church ጸልዩ። ከአብ ቀኝ ጸልዩ። ምኩራብ አብ ቀኝ አይደለም፣ እዚሁ መሬት ላይ ነው። Church ግን ሰማይ ነች ያለችው። በአብ ቀኝ ነው የምትታወቀው። ክብር ለኢየሱስ ይሁን። ራስን ዝቅ አድርገህ እንዳታይ። እንግዲህ እግዚአብሔር በሚያይ እይታ ራስን ለማየት እንደምንም ዓይንን አሽተን ቢሆን እንደምንም ብለህ እግዚአብሔር በአንተን በሚያውቅበት እውቀት ለራስን ለማወቅ ሞክር። የታወቁበት እውቀት ባወቁ ጊዜ ተብሎ እንደተጻፈ የታወቅበት ሌላ እውቀት አለ። ያ እውቀት, my friend, it blows your mind. Let me tell you, የታወቅበት እውቀት በጥቂቱ እንኳን በጥቂቱ መረዳት ከመንፈስ ቅዱስ ማግኘት ስንጀምር turn on ሲያደርገን that blows your mind. Praise the Lord. It blows you. እውነቴን ነው የምላችሁ፣ አላጋነንኩም። እግዚአብሔር አንተን የሚያውቅበት፣ አንቺን የሚያውቅበት እውቀት somebody አንቺን ያወቀበት፣ አንቺን judge ያደረጉበት፣ አንቺን conclude ያደረጉበት፣ አንቺ እኮ ማትረቢ ነሽ፣ እንዲህ ነሽ፣ እንዲህ ነሽ፣ እንዲህ ነሽ የተባልሽበት እውቀት አይደለም። አንቺ you are wonderful, you are precious, you are beautiful. I gotta tell you this, you are someone that can be compared with the Son of God. መለኪያ ኢየሱስ ክርስቶስ ነው። That's it. ማንም ሰው አንተ ሊለካ የሚችልበት የምትለካበት መለኪያ እንኳን በምድር ላይ የለም። በማንም ራስን እንዳለካ የምትለካበት መለካት ከፈለግ አንድ መለኪያ አለ። እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ፣ በሱ መለካት ትችላለህ። ምክንያቱም አስቀድሞ ያወቃቸው እነሱ የልጁን መልክ እንዲመስሉ ወስኗል ተብሎ ተጽፏል። ውሳኔው በልጁ መልክ እንጂ የተወሰንከው በእነከሌ አይደለም። ስለዚህ this is what it is. Father, we thank you. በዚህ ሰዓት እናመሰግንሃለን። ክብር ላንተ ይሁን። በእውነቱ just want to say thank you so much. Thank you for what you've done for us. Glory to your name. አባት ሆይ፣ በእውነት ስምህ ለዘላለም ይባረክ። በዚህ ሰዓት እኔና ወንድሞቼ እህቶቼ በዚህ ጉባኤ ውስጥ ያሉ ከኔ ጋር እየጸለዩ ያሉ ወንድሞቼ እና እህቶችን ይዤ እቀርባለሁ በፊት። ጌታ ሆይ፣ depressed የሆነ ሰው፣ በጭንቀት ያለ ሰው፣ somehow እግዚአብሔር ሆይ የማይገባውን ህይወት እየኖረ ያለ ሰው ካለ፣ ማንም ይሁን ማንም በሆነ ነገር under some kind of circumstance እያለፈ ያለ ሰው ካለ በጌታችን በኢየሱስ ስም በፍቅር እንጸልይለታለን። ዛሬ በዚህ ሰዓት ከዛ ችግር እንዲወጣ ጸልያለሁ። የሞት ፍርሃት ስር ያሉ ሰዎች በኢየሱስ ስም በአስቸኳይ ከዛ ነፃ እንዲወጡ ጸልያለሁ። በ mind level እየመጣ bother የሚያደርጋቸው ከእግዚአብሔር ያልተሰጠ ሸክም in the name of Jesus የተገፈፈ ይሁን። በዚህ ሰዓት ጨለማ ይገፈፍ in Jesus' name. Mind bad የሚያደርግ፣ bother የሚያደርግ some kind of mental harassment, bad dreams, in Jesus' name አሁን ከዛሬ ጀምሮ እንዳይመለስባችሁ ጸልያለሁ። Say amen. እኔ mental harassment ብዬ ነው የምጠራው። ለምንድን ነው mental harassment ብዬ የምጠራው? ትተኛለህ፣ እንቅልፍም የጣፈጠ ይሆናል ተብሎ ተጽፏል። እንቅልፋችሁም አይጣፍጥ። በእንቅልፍ bother የሚያደርጋችሁ የሆነ ሌሊት ሌሊት የሚመጣ ነገር ካለ ማንም ይሁን ማንም አሁን ገደብ አበጅቻለሁ። I'm making a bloodline between you and the enemy. That adversary will no more in your domain because you are protected. The blood of Jesus over your life in Jesus' name. Stay protected. በጌታ በኢየሱስ ስም አንተ በአብ ቀኝ ነው የምትኖረው። Switch it over right now in Jesus' name. አንተ ከምድር ስለምትኖር ነው ብዙ mental harassment ውስጥ የገባው። Switch! አንተ በምድር አይደለም በአብ ቀኝ ነህ። እሱም በሰማይ የሚኖር የሰው ልጅ ነው አለ ኢየሱስ በምድር ከኒቆዲሞስ ጋር እያወራ። Same token አንቺ እዚህ መኖርሽ ናት። አንተ እዚህ መኖር ኢትዮጵያ ነው፣ ኢትዮጵያ አይደለም፣ በአብ ቀኝ ነው ያለው። በየት በኩል ታዲያ አዲስ አበባ መሆኑን ነው የምታውቀው አንተ። በየት በኩል ነገር አለሙ በየት በኩል? Switch in the name of Jesus. Engage your thoughts to the throne room realities where you co-seated together with Christ in the heavenly place. That's what the Bible says. Engage yourself to the throne room realities. Praise the Lord. Hallelujah. በአብ ቀኝ ነህ ከተባልክ ከተባልክ ተባልክ ነው። That's it. Don't change. Don't change. እግዚአብሔር ይመስገን። በዛሬው ዕለት እኔንን ጨምሬ እናንተንም ጭምር ሁላችንም switch አድርገናል። In Jesus' name. We're not here. በቃ እግዚአብሔር አራሽን በአብ ቀኝ ነህ ብለዋል። በአብ ቀኝ depression የለም። በአብ ቀኝ ፍርሃት የለም። የሚያስፈራራ ነገር በሙሉ እዚህ ነው ያለው። አንዴ ነግሬያችኋለሁ። የሆነ ሴት ከሆነ ሰው ጋር በፈረንሳይኛ ምናምን ምን እንደምትል እኔ ፈረንሳይኛ ስለማልችል አንድ ቃል አልሰማሁም። She said, okay, ስልኩን እንደዚህ አደረገችና "Can you pray for him?" And I said, "Who is he?" "Don't worry, I'll tell you later on. Just pray for him." And I said, "Okay, give me." ምን ልጸልይልህ አልኩት። ሰውዬው በእንግሊዝኛ ሳወራው አፍሪካዊ ሰው፣ "Please ጸልይልኝ፣ 10 ዓመት ሙሉ nonstop each night ያለማቋረጥ እንቅልፍ ልክ ስተኛ ልክ የተቆፈረ የመቃብር ጉድጓድ እዛ ውስጥ ሊቀብሩኝ እስከነ ህይወቴ ሲያሳድዱኝ ስሸሽ ሳመልጥ ሊቀብሩኝ ሲሞክሩ በዚህ ሰዓት በቃ 10 ዓመት ተኝቼ አላውቅም ማለት አሳዘነኝ ሰውዬው። የኔ ወንድም ከዛሬ ነፃ መውጣት ትፈልጋለህ አልኩት። He said yes. Okay. How? ይቻላል አለ። ይቻላል አልኩት። ምን ላድርግ አለኝ። ጌታን ተቀበል አልኩት። He said okay. ንስሐ አስገባሁት። ተቀብዬ ጌታን ከተቀበለ በኋላ ብዙ ላወራው ስላልቻልኩ የቀረበ church ፈልገህ member ሆነ ምናምን አልኩት። ሴትዮዋ ትስቃለች። ከዛ ጸለይኩለት፣ ጸለይኩለትና እንዲህ አልኩት፣ ይሄ situation፣ ይሄ mental harassment each night እየመጣ torment ያደርግ tormenting spirit will no more in your domain. He said yes. Say amen. Amen. Guess what? ሰውየው ስልኩን ዘጋ። ሴትዮዋ ተቀበለችና በፈረንሳይኛ ትንሽ አወራችሁና ስልኳን ዘግታ ስለ እኔ ያወራሉ። ማን ነው ምንድን ነው ምናምን ይላታል። እና ትንሽ ስለ እኔ ነገር ስሙ ኃይሉ ዮሐንስ እንደምባል አገልጋይ እንደሆንኩ ምናምን ምናምን ነገረችው። በእንግሊዝኛ ትንሽ አወራችው። ከዛ ስልኩን ዘጋች እና ማን ነው አለችኝ። አልነግራችሁም የት ሀገር እንደሆነ፣ ለካ ለአንድ አፍሪካ ሀገር ፕሬዚዳንት ነው ንስሐ ያስገባሁት። የሚቀርብ church ያልኩት እሱን ነው። ከዛ የዚህ ሀገር ፕሬዚዳንት ነው አለችኝ። አንዳንድ ሰው selfish ነው። እንደው ትንሽ እንደው የሆነ አንድ BMW እንኳን ቢገዛልኝ ጥሩ ነበር። የአፍሪካ ፕሬዚዳንቶች ሌቦች ስለሆኑ ምን ችግር አለ? የሀገሪቱ ሀብት የነሱ ነው። Anyway ለካ ሴትዮዋንም ያው አልነግራችሁም አንዱ። Anyway የሆነው ነገር ምንድን ነው? እግዚአብሔር ይመስገን ፕሬዚዳንት ንስሐ አስገባው ለመጀመሪያ ጊዜ። ምንድን ነው እሱስ ሁለት ነፍስ አለው ወይ ትሉኝ ይሆናል። ሁለት ነፍስ የለውም፣ ግን እባብ ጭንቅላቱ ሲመታና ጅራቱ ሲመታ እኩል አይደለም። ጭንቅላት ሲመታ መሪዎች ስትይዙ overnight ብዙ ሰዎችን ወደ እግዚአብሔር ለማፍለስ ይመቻሉ። እነሱ access ናቸው። አንድ ድሃ ጌታን ሲቀበልና የሀገር መሪ ሲቀበል በእግዚአብሔር መንግስት ተጽዕኖ የሚያመጡት እኩል አይደለም። Anyway እግዚአብሔር ይመስገን ሰውየውን "Can I talk to him?" አልኳት ድጋሚ። She said no. I said, "Okay, get out of here." እግዚአብሔር ይመስገን። Anyway እኔም ቀልዴን ነው ላናግረው አልኳት እንጂ ማውራው ነገር የለም። ያንን attention ፈላጊ እንኳን አይደለሁም፣ ግን ደስ አለኝ። Anyway ሰውየውን ከዛ በኋላ ከስንት ጊዜ በኋላ ተገናኝተን I asked her, "Okay, what's going on with that dude?" She said, "Now he's free. Praise the Lord." እግዚአብሔር የተመሰገነ ይሁን። አያችሁ፣ ያ ከዛ ከጸለይኩለት ቀን ጀምሮ ያ የሞት መንፈስ ሊቀብሩት ጉድጓድ ሊጥሉት ተመልሶበት አያውቅም። እግዚአብሔር ይመስገን። ሌላ ደግሞ ልንገራችሁ። There was a young lady. እቺ ሴት የሚገርማችሁ ጌታን ታመልካለች። ድሮ ትዝ ይለኛል የሆነ church ሄድ ነበር እኔ። እዛ በሚሄድበት ሰዓት አንድ church እንሄድ ነበር። አንዳንዴ ስንጸልይ ከኛ ጋር እየመጣች ትጸልይ ነበር። ያች ልጅ ወጣት ልጅ ነች። She's kind of good looking. This young lady ከተለያየ ቦታ አገልጋይ ተጋብዞ በተለይ ይታየኛል የሚሉ ግለሰቦች ሲመጡ ለማስጸለይ ስትፈልግ እንደዚያ ሰው አጸልዩ ሲባል number one ትወጣ እሷ ነች። ሁሌ አንቺ ምንድን ነው ሁሉ ጊዜ ጸሎት ጸሎት ትወጃ ራስሽ አትጸልይም እንዳልኳት የማልፍበት ነገር አለ። ታዲያ ሁል ጊዜ እንዴት ትወጫለሽ አልኳት። የማልፍበት ነገር አለ። Okay ብላ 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 ሁሉም ጸለየላት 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 ለውጥ የለም። መጨረሻ ላይ ministry ከፍቼ ምን ብዬ ከብዙ ዓመት በኋላ አንድ ቀን ደወለችልኝና እፈልግሃለሁ፣ እንድትረዳኝ እፈልጋለሁ። I said ምን ዛሬም አንቺ ልጅ ዛሬም ጸሎተኛ ሲመጣ ዛሬም ትወጫለሽ አልኳት። ችግሬን ልንገርህ ምናልባት አንተ ልትረዳኝ እንደምትችል ገብቶኛል አለች። እኔ እኮ አንቺ የተቀቡት ነው የምትፈልጊው፣ የተቀቡ እኔ አንቺ የምትያቸው አይነት የተቀባ ሰው አይደለሁም። ስለዚህ እኔ የተቀባሁት እንግዲህ በሌላ ነው። አንቺ የምትፈልጊያቸው የተቀቡ የተለቀለቁ ሰዎች እንደነሱ አይደለሁም አልኳት። Don't worry እፈልግሃለሁ አለች። I said okay. Each night, each night አንድ ቀን ሳያልፍ ማታ ማታ ልክ እንቅልፌ ሲመጣ አንድ ወንድ ይመጣል። ሰው ነው። That man, that spirit man, spirit being ሰው ታውቂዋለሽ አልኳት። በጣም ነው የማውቀው አለችኝ። የምታውቂው ሰው ነው አልኳት። No አላውቀውም፣ ግን ከእሱ ጋር እንተዋወቃለን። መጥቶ sex with her Sex, sexual intercourse፣ ልክ አንድ ወንድ ከአንዲት ሴት ጋር እንደሚተኛ ይገናኛል። ከዚህ ነገር ነፃ ለመውጣት ስል ነው every time የሚጸለይላችሁ ሲባል ሁል ጊዜ ስወጣ የምታየኝ፣ ሚስጥሬን ለሰው እንዳልናገር ምን ብዬ ነው የምናገረው አለች። አንድ ቀን ልንገራችሁ ነው። እቺ ልጅ ሆድ ብሷት አንድ ሰው እንዲህ አለ። አገልጋዩ ከኢትዮጵያ መጥቶ አበሻ church ነው። ማታ ማታ እንደዚህ እንደዚህ አይነት encounter ያለሽ እህት ጌታ ይናገረኛል፣ ውጪ ይጸለይልሽ ሲባል እኔ ቀስ ብዬ እኔ ወንድማችሁ ልክ ድሮ ልጆች ሆነን እንደምናደርገው አይናችሁን ጨፍኑ ጨፍኑ ሁላችሁም አንድ ሰው እንዳያይ ምናምን ሲባል እኔና ጓደኞቼ፣ ምክንያቱም ይለኛል በቃ በዛን ሰዓት አትይ ከተባልኩ ይብስብኛል። I'm sorry፣ ህግ ፈጠርኩ ማለት ነው በላይ ላይ። ስለዚህ ያለታ እንኳን ለማየት የፈለግኩት እውነቴን ነው የምላችሁ ያቺ ልጅ ትወጣለች አትወጣም የሚል ነው። ሳይ እንግዲህ ጌታ ይቅር ይበለኝ አይቻለሁ፣ ወጥታለች። እንዴት ራሷን አዋርዳ እንደወጣች አስቡ። በዛን ቀን ብዙ ሰው አይቷታል እሷ ልጅ። እኔ ፈልጌ ነው ያየሁት፣ እሷን ለማየት ፈልጌ ሳይሆን ብቻ የማውቀው ነገር ስለነበረ ነው። What happened was ላችሁ የፈለግኩት ይህችን ሴት እኔ ጌታን አላስቀበልኳትም፣ በጌታ ነች። Finally አገኘችኝና she asked me a question. She said, ስማ አለች፣ ባል ያገባሁት ከዚህ ነገር ነፃ ለመውጣት ፈልጌ ነው። እግዚአብሔርን የሚፈራ ሰው ነው ያገባችው። እሷም በጌታ ነች። በእርግጥ ጌታን ትወዳለች። Friend ኣችንም ነበረች እሷ ልጅ። ባል አግብተሽ አልተውሽም አልኳት። አልተወኝም ነገረች፣ ጉዳዩን ነገረችኝ። ባል ካገባሽ በኋላስ? አይ አልተወኝም። ትንሽ የሆነ ነገር መጠየቅ ፈለግኩ። እንግዲህ አትታዘቡኝና እዚህ ጋር መጠየቅ የፈለግኩት ምንድን ነው? ለመሆኑ ደጋግሞ ከመምጣት የተነሳ ይህን ሰው፣ ይህንን በሰው ተመስሎ የሚመጣውን እንትን እንዴት ነው ትወጂዋለሽ አልኳት። She said yes. I figured እውነቴን ነው የምላችሁ ጠርጥሬ ነበር። ከዛ የተነሳ ትዳራቸውን እንዳይቀበሉ ብዙዎቹ እንደዚህ አይነት encounter ስላላቸው ቤታቸው ውስጥ ባል የፈለገውን art ቢያሳያቸው፣ ምክንያቱም that spirit encounter more በሚፈልጉት ስጋዊ ስታንዳርድ ስለሚመጣላቸው እንዳውም ይናፍቃቸዋል ብዙዎቹ። ሰይጣኑ ሳይሆን የሚፈልጋቸው እነሱ እስኪመጣ ድረስ እስኪናፍቁ ድረስ። እቺ ልጅ ግን የተጸየፈችው ምንድን ነው? Some kind of demonic እንደሆነ ስለገባት በስጋ ቢያስደስታትም በመንፈስ ነፃ መውጣት ፈለገች። Okay፣ የመጨረሻ ተቀጣጥረን ያወራን ቀን የማታውቁትን ሰው ታሪክ ስለሆነ የምነግራችሁ ያው ብዙ አእምሮ ሀሳባችሁን ሰብሰብ አድርጉ። የት ሀገር እንደሆነ ምን እንደሆነ አልነገርኳችሁም። What happened was I told her ቁጭ አድርጌ እኔ ልረዳሽ እችላለሁ አልኳት። ምን ልትረዳኝ ትችላለች? መረዳሽ እንዲህ ነው። በ understanding እንጂ ነፃ የምትወጪው አሁን ተገስጾ የሚወጣ ነገር አይደለም። Already some ground ያገኘ unbelief በህይወትሽ already rooted and grounded የሆነ unbelief አለ የሆነ ቦታ ላይ። That stronghold must be broken. እኔ እጄን ጭኜ አልጸለይኩም። ያደረግኩት በ understanding level ረዳኋት ልጅቷን። በተከታታይ እየተገናኘን I supported her, enlightened አደረግኳት። ራሷን የምትችልበት point ላይ እንድትደርስ አደረግኩ፣ ረዳኋት። በዛ አቅጣጫ የረዳኋት በምንድን ነው? አይኗን በመክፈት ረዳኋት ማለት ነው። Who we are in Christ እንዲገባት በተቻለ መጠን privately እያገኘው identification of Christ አሳየኋት። እኔና አብ አንድ ነን ወደምትልበት ከፍታ አመጣኋት። ከክርስቶስ ኢየሱስ ጋር አንድ እንደሆነች ማወቅ የምትችልበት ከፍታ ከአብ ቀኝ ራሷን ማየት እንድትችል፣ ጸድቃችኋል፣ ተቀድሳችኋል፣ ነጽታችኋል በሚለው ልክ ራሷን ማየት እንድትችል፣ ናችሁ በተባለው መሰረት ነኝ ማለት እንድትችል በዚህ ነገር ረዳኋት። Overnight አላለቀም። ቀስ በቀስ like 6 ወር ባልሞላ ጊዜ ውስጥ ያ ነገር disappear አደረገ። Gone፣ አልተመለሰም። ከዛ በኋላ በምንድን ነው ያባረረችው ሴት? ምናልባት አንዲት እህት ደግሞ እዚህ ውስጥ ምናልባት ካለሽ I'm sorry፣ ያው ስምሽን ስለማልጠራ ምንም ችግር የለም። ትላንትና ማታ የደወለችልኝ እህት ነበረች። እቺ ሴት ከየት state ከየት እንደደወለችልኝ አልናገርም። ወጣት ሴት፣ የምታምር ምርጥ ሴት ልጅ፣ በጣም ጎበዝ ልጅ፣ excellent የሆነች የተማረች፣ በስጋዋም ቆንጅዬ ልጅ ነች። የተወሰነ point ላይ ድግምት እንደተደገመብኝ ታወቀኝ አለች። በምን ታወቀሽ አልኳት። በቃ የማደርገውን ሁሉ እስከማላቅበት ድረስ የሆነ point ላይ የሆነ ነገር ሆንኩ አለች። ያልተጸለየልኝ ያልተሞከረ ነገር የለም፣ ነፃ አልወጣሁም አለች። ከኔ ጋር የተዋወቅነው ሳምንትም አይሞላም። ትምህርትን ከዚህ ዘመን ጀምሮ እከታተል ነበር አለች።
Finally እየተከታተልኩ ያወቅኩት ነገር እኔ አሁን identification with Christ እየገባኝ ሲመጣ፣ በዚህ መረዳት ውስጥ ራሴን እግዚአብሔር በሚያቀኝ እውቀት ራሴ ማወቅ ሲጀምር ያ ነገር በስንት ጸሎት ከላይ ላይ ያልሄደ ራሴ አባረርኩት። Now I'm free አለችኝ። Say amen, praise the Lord። እርግጠኛ ነኝ እዚህ ጉባኤ ውስጥ ያልኳቸው ነገሮች፣ እኔ አሁን ቅድም ሶስት ምሳሌ ሰጠሁት። እንደዛ አይነት የምታልፉ ወይም ደግሞ ትንሽ ሊለይ ይችል ይሆናል። አትናገሩም እንጂ አላችሁ። አንዳንዶቻችሁ ደግሞ ሰላም የሌላችሁ አላችሁ ዳግም ተወልዳችሁ። አንዳንዶቻችሁ ደግሞ ሰይጣን ይኖርብኝ ይሆን፣ ምንድን ነው፣ ጥሩ አላስብም፣ አንዳንዴ እግዚአብሔርን ስደብ ስደብ ይለኛል የሚሉ ሰዎችም ደግሞ አጋጥመውኛል። እችን እንኳን ራሴም ስላለፍኩባት ለብዙ ሰው ረድቻለሁ። ከዛ የተነሳ trash ነገር ከአፌ ይወጣል። ብዙ ነገር እግዚአብሔርን ወደዋለሁ፣ ነገር ግን ጥሩ ቃል ከአፌ በቃ push የሚያደርገኝ mind ኤ ውስጥ የሚወጣ ቆሻሻ ነገር አለ። አዲስ ክርስቲያን በነበርኩበት ሰዓት ነው እንደዚያ ነገር attack ያደረገኝ፣ መላቀቅ አልቻልኩም የሚሉ ደግሞ አንድና ሁለት አይደሉም። እርግጠኛ ነኝ አላችሁ ብላችሁ እኔም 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 እንደምትሉ አልጠራጠርም። ውስጥ እኔ ነበርኩ እንደዛ ችግር ነበረብኝ። መቼ ነው የጀመረ ብላችሁ ጠይቁኝ። እኔም ደግሞ ሰላም ነበርኩ። አገር ሰላም፣ ጌታን ወደዋለሁ። በቃ ልነግራችሁ አልችልም። ሰላሜ ብዛት በጌታ፣ ምክንያቱም እኔም ከስራት ውስጥ ነው የወጣሁት። በብዙ እስራት ስባል ሰይጣን ጮኸ አልወጣልኝም፣ ግን ብዙ በቃ እንቅልፍ የለኝም። ገና በልጅነቴ ብዙ ችግር ውስጥ ገብቼ ነበር። እኔም ጫቱንም ሲጃራውንም ሁሉንም ሞካክሬያለሁ። እየተደበቅኩም ቢሆን ማለት ነው። አትታዘቡኝ። የድሮ ታሪክ። ምን የቀረን ነገር አለ? ምን አለብኝ በዛን ሰዓት? ግን የሚገርማችሁ ነገር እጅ ከፍንጅ ተያዝኩ አንድ ቀን። Anyway ይሄ እንዳለ ሆኖ አገር ሰላም ነው። መጽሐፍ ቅዱሴን እያነበብኩ መጥቼ በጣም በደስታ፣ ደስታዬ ገደብ የለውም። ያ ደስታ የሆነ ቦታ ላይ Bible እያነበብኩ ተቀጨብኝ። ለአንድ አመት ከምናምን ዋጋ ከፈልኩ። ምንድን ነው Bible እያነበበ ሰው ይታነጻል እንጂ ይሰናከላል እንዴ በሉኝ። አዎ፣ የሚረዳችሁ ከሌለ ለካ እንደዛ ነው የምትሆኑት። ጊዜውን አስቡ። ቆይቷል እንግዲህ እኔ ልጅ እያለሁ ነው ጌታ የተቀበልኩት። ጊዜውን አስቡ። የሚረዳኝ የለም። እውቀት ያለውም ብዙ አልነበረም አጠገባችን። ምን ሁሉም ሃይማኖተኛ ነው። ሁሉም የምኩራብ ሰው ነው። ያኔ ትዝ ይላችሁ ነው ኢትዮጵያ የሆነ ከኬንያ የሚተላለፍ ሬዲዮ ነበር። ሬዲዮ ጣቢያ የሆነ በቃ only source ያለው እሱ ነው። በቃ በእንባ ነበር ሬዲዮ በቃ ጆሮአችን ላይ ስል በቃ እያለቀ ስበል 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 እየተባለ ማታ ቁጭ ብለን የምንሰማው በቃ ያለው source እሱ ብቻ ነው። በዚህ ላይ ክፍለ ሀገር ነበር ነው ያኔ። ያቺ ሬዲዮ ትመጣለች። በቃ በእውነት አሁን ወደ ኋላ ሳስበው እኮ የሚሰበከው ስብከት እንዳውም አንዳንዱ የሃይማኖት ስብከት ነው፣ ግን ቢሆንም ግን በቃ ደስ ይላል። በቃ ያን ጊዜ ጻፍኩላቸው እንደዚያ ችግር አለብኝ ብዬ ለእነሱ በደብዳቤ ትዝ ይለኛል። የሆነ ደብዳቤ ገዝቼ ምናምን ፖስታ ገዝቼ ጽፌ ላኩላቸው በአድራሻ፣ እንደዚያ ችግር አለብኝ እርዱኝ ምናምን። መፍትሄ ነው ብሎ የላኩልኝ ነገር የበለጠ እንዳጉረመርም አደረገ። ችግርህ ምንድን ነው? መቼ ነው strike ያደረገ ሰይጣን ብላችሁ ብትጠይቁ እምነት ከመስማት እንደሚጀምር ሁሉ wrong ነገርን by the way wrong way ስለ ራሳችሁ እንድታዩም ከምትሰሙት ነገር ይጀምራል። ለዚያ ነው ከምታዩት ከምትሰሙት ተጠበቁ ተብሎ የተጻፈው። Bible በማነብበት ሰዓት አንብቤ በመደዳ አንብቤ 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 ማቴዎስ ወንጌል ላይ ይሁን ሉቃስ ወንጌል ላይ አላውቅም፣ መንፈስ ቅዱስን የተሳደበ አይሰረይለትም የሚል አንዱ ያለ እንግዲህ እሱም የእግዚአብሔር ቃል ነው። ወገኖቼ ምን እንግዲህ አልዘለው እንግዲህ ምን ነው ታዲያ እንደው ያለት እንደው እግሬን በሰበረ ነገር እንደ ይላሉ አንዳንድ ሰዎች። አይኔ በጠፋ ኖሮ ያለታ ያችን ቃል አነበብኩ። ልክ immediately በጌታ ፊት ነው የማወራላችሁ። I was strike like እሷን አነበብኩ። Immediately ሰይጣን አንተ መንፈስ ቅዱስን ተሳድበሃል አይሰረይልህም አለ። በቃ gone። መጽሐፍ ቅዱስን ጠቅልዬ አስቀመጥኩት። ማሰብ ጀመርኩ። ሌሊቱን ቁጭ ብዬ አደርኩ ማለት ነው። ለአንድ አመት ዋጋ ለሰው እንዳላወራ ያሳፍረኛል። አንድ ታላቅ ወንድሜ አብረን ኖር ነበረ። ያኔ እኔ ከቤት ተባርሬያለሁ እና ታላቅ ወንድሜ ደግሞ ስራ ነበረው፣ እሱ ክሊኒክ ነበረው በዛን ሰዓት እሱ ቤት ኖር ነበረ። እሱ ቤት እየኖርኩ ይህንን ጉዳይ እኔ ሲኦል ስለምገባ chance ስለሌለኝ በጣም ያሳዝናል፣ በጣም አዝኛለሁ፣ በጣም I'm depressed ምናምን ብዬ ነገርኩት። ወደ ጌታ ደግሞ ያመጣን እሱ ነው። ምን ሆነ ነው ሲኦል የምትሄደው አለ። አይ እኔ መንፈስ ቅዱስን ተሳድቤያለሁ አልኩት። በምን አወክ መሳደብህን አለኝ። በቃ እኔ trash ነገር በአእምሮዬ ውስጥ ይመጣል፣ በልበል የሚለኝ ነገር ሁሉ አለ። መቼ ነው የጀመረ እንደዚያ ነገር አለኝ። መንፈስ ቅዱስን የተሳደበ አይሰረይለትም የሚል መጽሐፍ ቅዱስ ላይ አነበብኩ። ከዛን ቀን ጀምሮ ነው የጀመረኝ አልኩት። ምንድን ነው የሚመጣው በ mind አለኝ።
የሆነ trash ቀፋፊ ነገር አሁን አውጥቼ እንኳን መናገር የሚያሳፍረኝ አንዳንድ ነገር የሆነ trash የሆነ በቃ የሆነ አንዳንዴማ በቃ በጣም ለመናገሩ የሚያሳፍረኝ ነገር mind ኤ ላይ ነው የሚመጣው። በአፌ ተናግሬው አላውቅም። የሆነ በልበል የሚለኝ ሁሉ ይመጣል። እግዚአብሔርን ሳስብ weird የሆነ ነገር አብሮ ያያይዝብኛል። አንዳንዶቻችሁ እየሳቃችሁ ነው አለ፣ ስላልደረሰባችሁ ነው። እኔ I was suffering፣ ራሴን የጠላሁበት፣ ራሴን ግደል ግደል፣ ከገደልኩ ደግሞ ራሴን ጋር ባጠፋ ሲኦል ነው የሚሄደው። ምን ነው ባልተፈጠርኩ። አንድ አመት ተኩል አካባቢ ዋጋ ከፈልኩ። አንድ ቀን ደስታ የሚባል ሳላጣጥም ያ ሁሉ joy፣ ያ ሁሉ ደስታ አፈር በላ። ሰው ሁሉ ተገናኝቶ አንዳንድ fellowship ስናደርግ እኔ ጥግዤ ይህ ሁሉ አሁን መንግስተ ሰማያት ነው የሚገባው እላለሁ። እኔ ብቻ ሲኦል የምገባው ወይኔ አልሰደብኩም እንዳልል የሆነ trash አስቀያሚ ነገር መንፈስ ቅዱስ ብዬ ስናገር የሆነ አብሮ የሚያያይዝብኝ የሆነ funny weird የሆነ ነገር አብሮ መጥቶ እያያዝብኝ። ምናልባት አንዳንዶቻችሁን connect እያደረኩ ሲሆን am I talking to you? እስቲ "You are talking to me" የሚል ሰው እስቲ ምልክት ስጠኝ። አትፈሩ። Let me tell you something፣ እናንተ አይደላችሁም። እናንተማ ጌታን ትወዳላችሁ። አሁን እኮ ለብዙ ሰው መፍትሄ ነኝ እኔ። አትፈሩ። እስቲ "You are talking to me"፣ እያናገርከኝ ነው የሚል ሰው ካለ ምልክት ስጠኝ። እናንተ ታፍራላችሁ። ለነገሩ እኔ ኃይሉ ዮሐንስ ይኸውላችሁ እኔ ነፃ ሰው ነኝ፣ በእግዚአብሔር ፊት እንደዚህ ነበርኩ እያልኳችሁ ነው። ለካቺ ጉድ እኔ ብቻ አይደለሁም በዛን ሰዓት። ለካ አጠገብ ያሉ ጓደኞቼም አንዳንዶቹ ያልፉባታል፣ አላውቅም። እንዳውም ከኔ ባሰም አለ። ወደ እብደት ያመጣው ልጅ ሁሉ ነበር። ጫካ ሄዶ በቃ ሲያለቅስ ይውላል። ምን ሆነ ነው ሲባል እኔ እኮ አልጸድቅም። ምን ሆነ? ኧረ እኔ እኮ ይላል። ተሳድቤያለሁ ማለቱ ልክ እንደኔው። ሰይጣን እኮ የሚገርም ነገር ነው። እዚህ ጋር trash ነገር እንትን እያሳሰበን ለሰው እንዳናወራ ደግሞ ሰው ምን ይላል? ይኸው somebody "You're talking to me" ያለኝ ሰው አለ። Wonderful የሆኑ ሰዎች። Not anymore። የሰይጣን ወሬ ነው እኮ። ከዛ በኋላ የሚገርማችሁ ነገር ነው። አንድ ቀን ከወንድሜ ጋር የሆነ ፕሮግራም ልንካፈል ስንሄድ አንዳንድ ጊዜ ጌታ ምኑ ጋር እንደሚይዛችሁ አታውቁም። አንድ የሆነ ሰው ትዝ ይለኛል። አንድ ጥቁር ሰባኪ ቆሞ እየሰበከ ሁለት ታላቅ ወንድሜ ተከታታይ ነን። እሱ እኩል ነን ቁመታችን ሁላችን አንድ አይነት ነን። ከዛ እሱ ይዘምራል በጊታር። ያኔ ጊታር የሚችል እሱ ብቻ ነበር ከኛ ሰፈር። እሱ ይዘምራል። እኔ ደግሞ አንዳንዴ ቃል share አድርግ እባላለሁ። ቃል share ማድረግ እችላለሁ፣ ግን መንፈስ ቅዱስን ተሳድቤያለሁ ስላልኩ አኩርፌ ዘመን የለኝም ከመድረክ ከጠፋ። ከዛ በኋላ ሰውየው አንተኛው እግዚአብሔር እንደዚህ ይልሃል አለ። ወደ እኔ የሚመጡትን ከቶ ወደ ውጭ አላወጣቸውምና ለምን እንደዚህ ታስባለህ ይልሃል በሚል መልእክት ነገረኝ። Guess what? ከውስጤ ንቅል ብሎ ጠፋ ጠፋ። እንዴ መረዳት አገኘው። መረዳቱ ምን? እኔ ጌታን ወድ የለ እንዴ? ለካ ይሄ እኔ አይደለሁም። ወደ እኔ የሚመጡትን ከቶ ወደ ውጭ አላወጣቸውም ብሎ እኔ እኮ ጌታን ወደዋለሁ። What? እና ከየት የመጣው የ trash መንፈስ ቅዱስ አንተማ ጌታን ትወዳለህ፣ ይሄ ሰይጣን እያዳመጥክ ነው፣ ዝም በለው እባክህ አትስማው የሚል ነገር መጣብኝ። Guess what? Once and for all I was set free right there። ለካ አለማወቅ እንጂ ጠላቴ ሰይጣን አልነበረም ጠላቴ። ለካ ህዝቤን እውቀት ማጣት ህዝቤን ጨርሷቸዋል እንጂ ሰይጣን ጨርሷቸዋል አላለም። ለካ እኔ ጌታን እወደዋለሁ። ለካ outside in የሆነ voice ነው። ለካ that's demonic, that's not me። እኔማ I love the Lord። ልክ ስባንንበት ሰይጣን ድራሹ ጠፋ፣ አልተመለሰም። በእውቀት ነው ነፃ የወጣሁት። ተጸልዮ ጮሆ አልወጣልኝም። እቺ ነገር ነፃ ስትሆን እቺ ምስጢር አውጥቼ እየሳቅኩኝ ምስክርነት አለኝ ብዬ ሳውራ እኔም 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 የሚል what በእናትህ እርዳኝ፣ እንዲህ ነው ነፃ የወጣው። ብዙ ሰው አገኘው። ባል ተሰለፉ አልኳቸው። Praise God. Hey፣ ለካ እስከ ዛሬ ሰይጣን የዋሸን፣ እኛ እኮ ጌታ እንወዳለን። እኔና እናንተማ እኮ የጌታ ነን። መንፈስ ቅዱስ ከውስጥ ነው የሚናገረው። ይሄ ከውጭ የሚወጣ attack ነው። በር ስለከፈትንለት ነው። ከዛ ይባስ ብሎ what? መንፈስ ቅዱስን መሳደብ ምን ማለት እንደሆነ ሄጄ ሳጠናው ለካ መንፈስ ቅዱስን መሳደብ ለካ ምን አባ ማለት አይደለም። ለካ መንፈስ ቅዱስን መሳደብ ማለት deliberately denial ማለት ነው። እንደዛ አይነት ሰዎች ኢየሱስ ክርስቶስ መጥቶ ድጋሚ ሊሞትላቸው ይገባል እንጂ ሌላ የቀረ መስዋዕት የለም። ድጋሚ salvation ማግኘት አይችሉም። ግን እዛ እንዴት ነው የሚደረሰው? አእምሮ ያለው ሰው እዛ ይደርሳል? No።
ኢየሱስ ክርስቶስ አዳኜ ነው ብዬ በልብ እርግጠኝነት አምኜ በአፌ መስክሬ እንደዳንኩ፣ ኢየሱስ ክርስቶስ አያስፈልገኝም ብዬ በልቤ አምኜ በአፌ ስመሰክር ብቻ ነው terminate የምደረገው። አልፈልገውም ካልኩ ብቻ። ሰሞኑን የሆነች ኤርትራዊት አዱ ብሌን ነው ማን ነች የምትባል ወደ እስልምና የገባች ልጅ አለች። አሁን ሰዎች ይመጡና ብዙ አሁን እሷ አንዳንዶቹ ደፍረው ይመጡና chance አለሽ ተመለሽ ወደ ጌታ ይሏታል። አንዳንዶቹ ደግሞ መንፈስ ቅዱስን ተሳድባለች፣ ከአሁን በኋላ እኮ እቺ ልጅ በቃ there is no way ለእሷ ይላሉ። እኔም ደፍሬ መናገር አልችልም። የሚገባኝ ልንገራችሁ፣ አስቀድሞውኑ salvation ያገኘች አይመስለኝም። እቺ ሴት chance ያላት ይመስለኛል ሳስበው። የሆነች ኤርትራዊት እህት by the way ታውቀኝ ነበረ፣ እንደውም ትደውልልኝም ነበር ድሮ፣ ቪዲዮን share ታደርግ ነበረ፣ አድናቂም ነበረች። አሁንም እኔ በጣም ነው የምወዳት። እንደው ካገኘችኝ እኔ chance ያላት ነው ይመስለኛል። Chance ኡ ምንድን ነው? ክዳለች እኮ ትሉኝ ነው። ክዳለች የሚለው ቋንቋ በመጀመሪያውኑ salvation አግኝታ ነበር ወይ ነው እኔ ጥያቄ። Salvation ያገኘ ሰው፣ በ understanding ጌታ ኢየሱስን እንደ ግል አዳኙ አድርጎ የተቀበለ ሰው there is no way ኢየሱስ አያስፈልገኝም ማለት የሚችልበት። ሰማይ ምድር፣ ምድር ሰማይ ቢሆን ኢየሱስ አያስፈልገኝም ማለት አልችልም። ሰው ጴንጤ ሊያናድደኝ ይችላል። ፓስተሮች ስንት ጊዜ ያናዱኝ የለ እንዴ? እኔ ለአንዳንድ ጴንጤዎች ሰይጣን ማለት አይደለሁም እንዴ? ደስ ነው የሚለኝ። ምን ችግር አለ? ለውጭ ይሰድበኛል፣ ውስጥ ደግሞ ይደውልልኝና አይልሽ በእናትህ እንደው የምትለው እኮ ትክክል ነው፣ እንደው እኔ ታውቃለህ የእኛን ህዝብ እኔ ሰብክ አንተ አንዴ በቃ አንተ ነፃ ወጥተሃል፣ አንተ ምን አለብህ? እኔ ሰብክ ነገ ተነገ ወዲያ ህዝቡ ጥሎኝ ይሄዳል፣ እንደዛ ይሉኛል። እኔ የማይደውልልኝ ፓስተር የለም ልንገራችሁ፣ እውነት ንገረኝ ካላችሁ የ contact የማያደርገኝ የማይወደኝ ፓስተር የለም። የጴንጤ ፓስተሮች በጣም ነው የሚወዱኝ፣ ግን በግል ነው የሚወዱኝ። እንደ ኒቆዲሞስ ናቸው። እኔ ጋር በሚስጥር በሰው ፊት የሚመጣ የለም እንዴ ከምኩራብ እንዳያስወጣቸው። እነ ፓስተር ዳንኤል እያየው ነው ዳላስ church። እንደነዚህ እንደነ ፓስተር ፍጹም እንደነ ፓስተር ሜሮን ጓደኞቻችን ካልሆኑ ሌላው እነዚህ መሰረተ ክርስቶስ፣ ሙሉ ወንጌል፣ መካነ ኢየሱስ፣ ቃለ ሕይወት የሚሏቸው ሲያገኙኝ እግዚአብሔር ምስክሬ ነው። አዲስ አበባ ሲሄድ እንዳውም እኔ የነሱ ስልክ መመለስ ነው የሚደብረኝ። ለምን ላገኘህ በሚስጥር ምሳ ልጋብዝህ፣ ሸራተን ልጋብዝህ፣ አንዳንዱ ገንዘብ ያላቸው ከሆነ እንዲህ ቆይ እኔ ስህተት ትምህርት አይደለሁ እንዴ ለእናንተ እንዴት ነው? No, no, ለእኔ ኧረ ወንድሜ ነህ፣ እኔ እኮ የምትለው ነገር ይገባኛል። አንዴ ትንሽ ታጋንነዋለህ እንጂ እኔ እኮ ትንሽ ትለጣለህ እንጂ እናንተ እኮ የደረስክበት መረዳት ምናምን እንደዛ ነው የሚሉኝ። ታዲያ እንደዚህ የምታምን ከሆነ ለምን አታስተምርም ናቸው? ለምን አታስተምርም? እውነት ገብቶ ከሆነ ኃይልሻ ህዝባችንን ታውቂያለህ እንዴ? ታዲያ እስከ መቼ hypocrite፣ እስከ መቼ ድረስ የምታምንበትን ሳይሆን የማታምንበትን ታስተምራለህ? ችግርህ እኮ ይሄ ነው። አንተ እስቲ ታገስ ይላሉ። ግን I really understand ነው። የጉዴና ጉዳይ አለ፣ እንጀራ ጉዳይ አለ፣ የፈረንካ ጉዳይ አለች፣ ብዙ ነገር አለ። I really understand። ዛሬ የደከመ ነገ አይነሳም ማለት አይደለም። ነገ ዛሬ መጨከን ያቃተው ነገ አይጨክንም ግን ማለት አይደለም። ግን መንፈስ ቅዱስን ተሳድበሃል የሚለው ቋንቋ ምን ማለት መሰላችሁ? Deliberately እሱም መንፈስ ቅዱስን ሳይሆን የኢየሱስ ክርስቶስን ሞትና ትንሣኤ deny ማድረግ እንጂ መንፈስ ቅዱስ person ኡን እሱ ነው የሰው ልጅ ላይ የሚናገር ይሰረይለታል አይደለም ያለው። የሰው ልጅ የሚለው ቋንቋ ስለ ሁላችንም የሚናገር ነው። By the way ኢየሱስን ጨምሮ put yourself የሰው ልጅ የሚለው ቦታ ሁሉ ይመለከታቸዋል። መንፈስ ቅዱስን የሚለው ቋንቋ ደግሞ ስለ person ኡ መንፈስ ቅዱስ ለማለት ሳይሆን እሱማ እግዚአብሔር ነው እኮ፣ እግዚአብሔርን ተሳድበን ምን ብለንም እኮ እግዚአብሔር ፍቅር ነው፣ ፍቅር በደልን አይቆጥርም ተብሎ ተጽፏል። መንፈስ ቅዱስ እኮ አምላክ ነው። እግዚአብሔር አምላካችን ነው። እግዚአብሔር ፍቅር ነው። ፍቅር በደልን አይቆጥርም። መንፈስ ቅዱስ ምን አባ ስላልከው ሲኦል ይከትሃል ማለት አይደለም። በመንፈስ ቅዱስ ላይ ስድብን ቃል የተናገረ የሚለው ቋንቋ፣ ስድብ የሚለው ቋንቋ ለምሳሌ ታስታውሳላችሁ፣ እግዚአብሔርን ሰድበዋልና ሞት ይገባዋል የሚለው ቋንቋ እግዚአብሔር ምን አባ እንደዚህ እንደዚህ አይደለም፣ እንደዛ አይደለም። The denial, deliberate denial of the crucifixion ማለት ነው። መንፈስ ቅዱስ ስራው ምንድን ነው? ኢየሱስ ሞቶልሃል፣ በከንቱ አልሞተም፣ ልጄ ሆይ እንደ ግል አዳኝ አድርገህ ተቀበልና ዳን ሲል no ኢየሱስ ክርስቶስን አልፈልገውም የሱ የሞትና ትንሣኤውን I really don't care ስትል መንፈስ ቅዱስን ተሳደብክ ይባላል እንጂ መንፈስ ቅዱስን person ኡን ብትሰድበው እሱ ይቅር ይላል። ምክንያቱም እግዚአብሔር እኮ ነው፣ እግዚአብሔር ፍቅር ነው፣ በደልን አይቆጥርም ተብሎ ተጽፏል። እንደ ትቀልዳለህ። የኢየሱስን ሞትና ትንሣኤ መቃወም deliberately፣ በዛ ሰዓት deliberately ኢየሱስ ክርስቶስ በአጋንንት አለቃ ያወጣል ከቅንዓት የተነሳ አይናቸው እያየ like ከክፋት የተነሳ ነው ያሉት። By the way እነሱ ይቅርታ አላገኙም ማለት አይደለም። ኢየሱስ ትምህርት ነው ያስተማረው እዛ ጋር። ለመንፈስ ቅዱስ ድምፅ ልባችሁን አታደንድኑ ነው መልእክቱ፣ ሌላ ነገር አይደለም። ሰው ከዳነ በኋላ ዝም ብሎ በቀላሉ የሚጠፋ እንዳይመስላችሁ። በልቤ ጓዳ ውስጥ የዋለው ያደረው ኢየሱስ ነው፣ ኢየሱስ ነው። Hey, the Lord is good and mercy endures forever. Praise the Lord. Enjoy. Life is good. Life is beautiful. Praise God. እግዚአብሔር የተመሰገነ ይሁን። እኛ መቼም lucky ነኝ ላችሁ lucky ነን ማለት አልፈልግም። Lucky የሚል ቋንቋ አይመጥነንም። We are blessed. Praise God. Yeah, በእውነት okay። በአጠቃላይ ዛሬ ያስተማርኩት ትምህርት ምንድነው? ከአባታችን ጋር አንድ ነን። Relationship and fellowship። ይሄ የቆየ ትምህርት ነው። Relationship and fellowship የሚል ትምህርት ረጅም ትምህርት ነበረኝ። መጽሐፍ ጽፌ አስቀምጫለሁ። ማሳተም ነው የቀረኝ። የማሳተሚያ መጽሐፍ ማሳተሚያ ብር የሚልክልኝ ሰው ካለ በቅርቡ ይታተማል። አንድ 50,000 ዶላር። ምን ነው ስለ ፈረንካ ሳነሳ ምን ነው ወገባችሁን ያዛችሁ? እኔ ሁሌ ስጡ ትባረካላችሁ አይደል? እዛ ላይ relationship and fellowship የሚለውን አካትቻለሁ። ጥሩ ትምህርቴ ነው። በጣም የምወደው ትምህርት ነው። እግዚአብሔር ይመስገን። መጽሐፉን እኔ መጻፍ ስለማልችል ነው እስከዛሬ ድረስ ያልጻፍኩት። በጣም ይቅርታ። ብዙዎቻችሁ by now እኮ አንተ 10 መጽሐፍ ሊኖር ይገባ ነበር፣ የት ነበርክ እስከዛሬ ብላችሁ የምትወቅሱኝ ሰዎች እውነት like shame on me፣ እውነቴን እምላችኋል። Really በቃ embarrassing ለኔ፣ ያውም የራሴ ትምህርቶች እያ ይሄ ሁሉም ማስተምረው ትምህርት የራሴ መረዳት ሆኖ ሳለ ግን ምንድነው መጽሐፍ ያልጻፍኩበት ምክንያት መጻፍ ስለማልችልበት ነው። ግማሹን በእንግሊዝኛ ጻፍኩት፣ ግማሹን በሚገባኝ በአማርኛ ጻፍኩት። ከዛ የተወሰነውን ደግሞ ለሆኑ ልጆች ትምህርት ኦዲዮ እየላኩላቸው አዲስ አበባ የሆኑ ልጆች አሉ partner ኦቼ፣ እነሱ የተወሰነውን ጻፉልኝ። አንድ ላይ organize አድርጌ ስልኬ ላይ ይዤዋለሁ ትምህርቱን። ያው organize ማድረግና ትንሽ correct ማድረግ፣ ልጆቹ የጻፉልኝን ትንሽ redefine ማድረግ፣ የላኩላቸውን idea ዎች መጨማመር፣ መቀነስ ያለበትን መቀናነስ፣ እሱ እሱ ነው የውላችሁ። እሷ ነች አሁን ያሰነፈችኝ ትንሽ ጊዜ ማጣሁ ትንሽ አንዳንድ የራሴን ችግሮች እንጂ already ያለቀለት dynamic የሆነ መጽሐፍ ምናልባት ዓለምን የሚያነጋግር ጥሩ መጽሐፍ ሰዎች የሚቀየሩበት መጽሐፍ ተዘጋጅቷል። ብር ያልኳችሁ ነው ዝም ብዬ ነው ያልኩት። I'm sorry ይቅርታ። እስቲ ማተሚያው ድረስና ግድ የለም ብሩ ይጥፋ። Don't worry. አባት ሆይ ከልብ አመሰግንሃለሁ። Thank you so much። በእውነት ችግር ውስጥ ያሉ ወገኖቼ ከችግር ነፃ ስለወጡ ዛሬ ከልብ አመሰግንሃለሁ። እግዚአብሔር አባት ላረክልን መልካም ነገር ሁሉ thank you so much. In Jesus name we pray, amen. Say amen. Jesus name. እግዚአብሔር የተባረከ ይሁን። ሄኖክ መጻፍ ትችላለህ? ሄኖክ እጽፍልሃለሁ ብለኛል። ከጻፍክልኝ ከረዳኝ በጣም ደስ ይለኛል። እግዚአብሔር ይመስገን። Thank you በጣም contact አደርግሃለሁ ወይ አንተም contact አድርገኝና የምትረዳኝ ከሆነ ወይ እልክልሃለሁ፣ arrange ታደርግልኛለህ። በይበልጥ አሁን የኔ part ነው በእርግጥ እንትን ያላለው ያልተስተካከለው ምንድን ነው የሆነው? What is your title? አትቸኩል እንጂ ምንድን ነው ነገር? ከወዲሁ ደግሞ ርዕሱን ነግሬ በቃ already አውቀዋለሁ ልትለኝ ነው። ታገስ። በረከት ዮሴፍን መጽሐፍ ጽፏል። By the way መውጣት ነው የቀረው እሱ። የበረከት በተለይ ከሁላችንም የተሻለ መጽሐፍ ነው የሚሆነው። ስለዚህ እሱ ደግሞ በጣም ነው የሚጠቅማችሁ። Definitely እርግጠኛ ነኝ። በተለይ በረከት መጽሐፍ ሲወጣ በጣም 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 unique የሆነ መጽሐፍ፣ ህይወትን የሚቀይር መጽሐፍ ጠብቁ። እሱም ትንሽ busy ስለሆነ ነው ያላወጣው እንጂ at least መጽሐፍ release ሊያደርግ እያሰበ ነው ያለው። በተለይ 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 የበረከት ዮሴፍ መጽሐፍ ሲወጣ ከሁላችንም ይልቅ የተሻለ መጽሐፍ ነው። ምክንያቱም በ understanding ይበልጠናል። በረከት በጣም ሁላችንንም ይበልጠናል። እንዴ ሰው መሄድ አይፈልግም እንዴ? ምንድን ነው? መልካም ምሽት። መጽሐፉ ተጽፏል፣ በቅርብ ይወጣል። ግን እስቲ ጊዜ ወስጄ ወይ ምን አስቤያለሁ መሰላችሁ? ቤት ውስጥ እያለሁ እኔ በፍጹም መጽሐፍ ለመጻፍም ሆነ ቁጭ ብዬ ለመስራት አልቻልኩም። ስለዚህ ዝም ብዬ ወጣ ብዬ ሆቴል ውስጥ የሆነ አንድ 3-4 ቀን ዘግቼ ዝም ብዬ ስልኬ ምናምን አጠፋፍቼ room ውስጥ ከቤተሰብ ወጣ ብዬ ሰርቼ መጨረስ አለብኝ። እንደዛ ካላደረግኩ በስተቀር ቤት ውስጥ ምንም መስራት አልቻልኩም። በሉን galateeffanna, nagaatti Rabbi si haa eebbisu, nagaatti bulaa። ፈይሳ አዱኛ ይባርካችሁ። ደህና ሁኑ። Bye ኤልሲዬ፣ bye bye. Thank you, good to see you. Bye.